Like ጀምራችኋል? የምታወሩበት topic አላችሁ ወይስ random ነው የምጠይቀው?
ስለ እስልምና ማወቅ መጠየቅ የምትፈልገው ነገር ካለ መጠየቅ ትችላለህ። ካልሆነ ደግሞ ስለ ክርስትና ማውራት ከፈለክ ማውራትም ትችላለህ።
እሺ፣ አሁን ስለ እስልምና just አሁን እንዴት ነው የግድ አላህን ለማመልክ እናንተ አላህ ብላችሁ የምታመልኩትን አምላክ ለማምለክ የግድ ነቢዩ መሐመድን መከተል አለብን?
አዎ፣ አምላክ ስለ አምላክ ያሳወቁን ነቢያቶች ናቸው እና በነቢያቶች በኩል ነው ስለ አምላክ የምናገኘው። አላህ በቁርአን ላይ قل إن كنتم تحبون الله فاتبعوني ይላል። አላህን የምትወዱ እንደሆናችሁ እኔን ተከተሉ ይበላቸው ይላል። በመሲሁ ዘመን ልክ እንዲሁ ሰዎች አምላክን ለማግኘት የግዴታ በመሲሁ በኩል ካልሆነ በስተቀር አምላክን ማግኘት አይችሉም። በሙሴ በኩል ካልሆነ በስተቀር የሙሴ ሕዝቦች አምላክን ማግኘት አይችሉም። አምላክ በእነዚህ ነቢያቶች ላይ ነውና ቃሉን የገለጠው፣ እንዴት አድርገህ እንደምታመልከው፣ እንዴት አድርገህ እንደምታምነው በእነዚያ ነቢያት በኩል ይገልጥልሃል። በየሁሉም ዘመን ነቢያቶች የእውነት መንገድ ናቸው። أن الرسول حق ይላል። መልክተኛው ሙሐመድ እውነት ነው እያለ ይነግረናል። واتبعوه لعلكم تهتدون ይላል። ቀናውን መንገድ ታገኙ ዘንድ ሙሐመድን ተከተሉ እያለ ይነግረናል። በየሁሉም ነቢያት ዘመን ያንን እውነተኛ አምላክ ለማግኘት ያን ነቢይ መከተል ግድ ይላል። ያ ነቢይ በእርሱ በኩል ነውና ራእዩን የሚያወርደው አምላክ የሚገልጠው ይህን ይመስላል።
ግን እሺ፣ አሁን ለሱ ምንድን ነው አሁን ማረጋገጫ የሚለው በምን ምክንያት ነው?
ለምሳሌ ምን አይነት ማረጋገጫ?
አሁን ለምሳሌ ነቢዩ መሐመድ በእሳቸው በኩል ካልሆነ በእሳቸው በኩል ከሆነ ነው አላህ የሚመለከው እና በእሳቸው እንደተገለጠላቸው ማረጋገጫው ምንድን ነው የሚሆን ይላል።
ለምሳሌ የአምላክ ራሱ ግልጠተ መለኮት አለ። መልአኩ ገብርኤል መጥቶ የተናገረበት አለ። በራሳቸው የተናገሩት አለ። አብረዋቸው የነበሩ የዓይን እማኞች ምስክሮችም አለ። ሁሉንም አራት አይነት ማስረጃ ሰጥ ይችላሉ።
ስለዚህ ከእሳቸው በፊት ስለሚኖር ያ community ግን አላህን ያመልክ ነበር።
አዎ፣ በደንብ አድርጎ አላህን ያውቅ ሰማይ ምድርን የፈጠረው አንዱ አምላክ አላህ እንደሆነ በደንብ አድርገው ያውቁ ነበር። እርሳቸው ሲኖሩበት የነበረ ማህበረሰብ ከዚያም በፊት።
ስለዚህ እሳቸው የመጡበት ማህበረሰብ ሙስሊሞች ነበሩ ማለት ነው።
አይደለም። አንዱ አምላክ ሰማይ ምድርን የፈጠረው አንዱ አምላክ አላህ እንደሆነ ያውቃሉ። ግን በእርሱ ላይ አማላጆች እያሉ ሌሎችን አካሎች ያጋሩ ነበር። ምክንያቱም እነዚህ ሰዎች ምን መሰለ፣ ولئن سألتهم من خلق السماوات والأرض ليقولن الله ይላል። ሙሐመድ ሆይ እነዚህን ህዝቦችህን ሰማይ ምድርን ያፈጠረው ማን ነው ብለህ ብትጠይቃቸው አላህ ነው ይሉሃል አለ። ቦታቸው አለ አይደለ? ግን እነዚህ ሰዎች ምን ያደርጋሉ ከተባለ ምን መሰለ፣ እኛ ጻድቅ አይደለንም ብለው ያምናሉ። ሰማይ ምድርን የፈጠረው አንዱ አምላክ አላህ ነው ብለው ያምናሉ። እኛ ግን ጻድቅ አይደለንም፣ በኃጢአት የቆሸሽን ነን ብለው ያምናሉ። ስለዚህ እኛ ከአምላክ ዘንድ እንድንቀርብ ዘንድ መካከለኛ አማላጆች ያስፈልጉናል ብለው መላእክቶችንና ጻድቆችን በመካከላቸው አድርገው ይዙ ነበር። ልክ ዛሬ ክርስትና ላይ እንዳለው ማለት ነው። ቦታቸው አለ አይደል? መላእክትን፣ ጻድቃንን፣ ቅዱሳን ብለው የሚያስቧቸውን አካሎች በካዕባ አጠገብ ያስቀምጡና በቅርጽ ቀርጸው ከድንጋይ ከምናምን ከተለያየ ከጣውላ ከምናምን ወደ አንዱ አምላክ ሊያማልዱን የሚችሉ ጻድቅ መካከለኛ ያስፈልጉናል ብለው እነዚህን አካሎች ቀርጸው ለእነዚህ ይለምኗቸው ይጠይቋቸው ነበር። ልክ የዛሬው ህዝብ ቀርጾና ስሎ መላእክትን ይሄ ገብርኤል ነው ይሄ ሚካኤል ነው እያለ እነዚህ ያማልዱኛል ብሎ እንደሚያምነው ማለት ነው። ለምን ስትላቸው እነዚህ ፈጣሪ ናቸው ወይ ብለህ ስትጠይቃቸው ፈጣሪ አይደሉም ነው የሚሉ። ታመልካቸዋለህ ወይ? አይ አናመልካቸውም። ታዲያ ለምንድን ነው ለእነዚህ የምትጠይቃቸው የምትሰግድላቸው? ወደ አንዱ አምላክ እንዲያማልዱን ለምን? በእኔና በአምላክ መካከል መካከለኛ ያስፈልገኛልና ጻድቅ፣ እኔ በኃጢአት የቆሸሽኩኝ ስለሆንኩ ብላ ያምናሉ። ልክ እንዲህ ነበሩ።
Okay፣ እሺ፣ በዛ ወይ ከሆነ ስለዚህ አሁን በሰዎችና በአላህ መካከል ያሉት ነብዩ መሐመድ ናቸው ማለት ነው።
አዎ፣ በየሁሉም ነቢያት ዘመን ያ ነቢይ በአምላክና በሰው መካከል መካከለኛ እንደሆነ ሁሉ በዚህ ትውልድ ደግሞ እርሳቸው ከተላኩበት እስከ ዓለም ፍጻሜ ድረስ ለሚመጣው ህዝብ በአምላክና በሰዎች መካከል ያሉት መካከለኛ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ናቸው።
ስለዚህ የእሳቸው ጽድቅ ወይም ደግሞ የእሳቸው ቅድስና ከኛ ከሰዎች ይበልጣል ማለት ነው።
ያ።
How? እኔ አሁን በቃ እኔ አሁን የምፈልገው ይሄንን ነው። እሳቸው ከኔ እንዴት የተሻለ ጽድቅና እንዴት የተሻለ ቅድስና አገኙ?
የአምላክን ህግና ስርዓት በመጠበቃቸው።
ምን ምን?
የአምላክን ህግና ስርዓት በመጠበቃቸው። አንድ ሰው ጻድቅነት የሚያሰኘው ምንድን ነው ከተባለ አምላክ በነቢያት በኩል ያወረደውን ሕግና ስርዓት ጠብቆ ሲሄድ ጊዜ ያ ነቢይ ደግሞ ያንን የአምላክን ሕግና ስርዓት በመጠበቁ ጻድቅነቱ ይረጋገጥለታል። ይህ ነው የአምላክን ትእዛዝ ብጠብቅ እጸድቃለሁኝ። ያንን የሚያምፅና የሚጻረር ከሆነ ደግሞ ያ ሰው ከአምላክ ትእዛዝ ይርቃል፣ ጻድቅነቱን ውድቅ ይሆናል ማለት ነው። ይህን ደግሞ አምላክ አላህ ራሱ ይመሰክርላቸዋል። ወኢነከ ለዓላ ኹሉቅን ዐዚም፣ በዚህ በሰጣቸው ቁርአን ላይ ስለ እርሳቸው ማንነት ብዙ ቦታ ላይ ይነግረናል። አንተ በታላቅ ስነ ምግባር ላይ ነህ እያለ ሁሉ ነገራቸውን ሲያወድስላቸው ሁሉ እናያለን። ما كذب الفؤاد ما رأى وما ينطق عن الهوى፣ ከራሱ አንዳችን አይነግራቸውም፣ እኔ የማዘውን ብቻ ነው። ልክ እንዲሁ እናታችን አይሻ አብረዋቸው የኖሩም ሲመሰክሩ እናያለን። ሰዎች መጡና እናታችን አይሻን ጠየቋት። أخبرنا عن النبي صلى الله عليه وسلم አሏት። እስኪ ስለ ነቢዩ ሙሐመድ ንገሪን ብለው ጠየቋት። هل قرأت القرآن ብላ ጠየቀቻቸው። ቁርአንን አንብባችኋል ለመሆኑ አለቻቸው። قالوا نعم፣ አዎ አንብበናል አሉ። كان خلقه القرآن አለች። ሙሉ ስነ ምግባሩ ቁርአን ነበር አለች። ሙሉ የአምላክን ሕግና ስርዓት ጠብቋል ብለው የአይን እማኞች ሁሉ መስክረውላቸው አረጋግጠውላቸዋል። ይህን ይመስላል።
ስለዚህ እሳቸው አላህ ፊት 100% ጻድቅ ናቸው።
አዎ።
100%?
አዎ።
ምንም ስህተት የለባቸውም አላህ ፊት።
ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አዎ፣ የአምላክን ሕግና ስርዓት ጠብቀው በመሄዳቸው ያ ናቸው። ከማንም ካለፈው ከአዳም ጀምሮ እስከ ዓለም ፍጻሜ ድረስ እንደ እርሳቸው ጻድቅ ማንም የለም።
ከኢሳም ይበልጣሉ።
ከሁሉም ይበልጣሉ።
ከኢሳም እናንተ ኢሳ ብላችሁ ከምታምኑ ከእሳቸው ይበልጣሉ።
እኔም አሁን መሀል ላይ ገባባቸዋለሁ። ይቅርታ እሺ።
ነገር ትጨርስና ትቀጥያለሽ። እሺ፣ ቅድም አንስተሻል ይህን ጉዳይ ስነግርሽ ነበረ። እሺ፣ አሁን ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከአብርሃም፣ ከዒሳም፣ ከማርያም፣ ከገብርኤል፣ ከሚካኤል ከሁሉም በላይ ጻድቅ ናቸው።
በምን ጸደቁ? እሺ አሁን ቆይ፣ አሁን የጸደቁበት ምክንያት እሳቸው ያመጡትን ህግ 100% መጠበቃቸው ከሆነ እነ ኢሳ የተሰጣቸውን ህግ 100% አልጠበቁም?
ጠብቀዋል። Okay፣ በምን ከእነሱ ጋር አሁን ማበላለጡ ደረጃ ከሆነ በምን በለጡ ወደሚለው እንመጣለን እንጂ አሁን ዒሳ፣ አሁን አንተ እሱን ስታነሳ ጊዜ ዒሳ አልጸደቀም አላልንም እኛ። ገብቶሃል አይደለ? ዒሳ ጻድቅ ነው። የአምላክን ሕግና ስርዓት በደንብ ጠብቋል። ገብቶሃል አይደለ? እነ አብርሃም እነ ሙሴ እነዚህ ሁሉ እንዳለ ጻድቆች ናቸው ብለን ነው እኛ የምናምነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቃል በቃል ዒሳ ጻድቅ የአላህ አገልጋይ ነው ብለው ተናግረዋል። ከፈለክ ሐዲስንም ሁሉ ላሳይህ እችላለሁ። ጻድቅ የአላህ አገልጋይ ነው ይላሉ። ገብቶሃል አይደለ? በምንድን ነው የበለጡት ታዲያ ወደሚለው ስንመጣ ጊዜ ግን አሁን እነርሱ በሰሩት ስራ ለምሳሌ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሲላኩ ጊዜ ወደ ዓለም ህዝብ ነው የተላኩት። ነቢዩላህ ዒሳ ወዴት ነው የተላከው? እነ ሙሴ ወዴት ነው የተላኩት ብለን ስናይ ጊዜ ወደ እስራኤል ወገን ነው የተላኩት። ለአንድ አካባቢ ለአንድ ህዝብ የተላከና ለዓለም ህዝብ የተላከ እኩል አይደለም። ኃላፊነታቸውም እኩል አይደለም። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ይሄንን ተናግረዋል። ተጠይቀው فضلت على الأنبياء من قبلي بخمس አሉ።
ታዲያ ቆይ ልዩነቱ ምንድን ነው? ሁሱ?
ለአንድ ህዝብ የተላከና ለዓለም ህዝብ የተላከ እኩል አይደለም። በዚህ ነው የበለጡት እርሳቸው።
ለምን እኩል አይሆንም? ስለ ይኸውልህ አሁን አላህ ነው task የሰጠው።
እኩል አይደለም።
አላህ ለኢሳ እስራኤል ተላክ አለው። ነቢዩ መሐመድን ደግሞ ሂድና አንተ እርሶ ደግሞ ለዓለም ሁሉ ተላኩ አለው። አሁን ጽድቁን እኩል ነው የምልበት ምክንያት ለምን መሰለህ? እሳቸው የታዘዙትን አደረጉ፣ ኢሳም ደግሞ የታዘዘውን አደረገ። በቃ እኩል ናቸው።
እኩል አይደለም። ቆይ አንድ ጊዜ ላስረዳ። እሺ፣ የሰሩት ኃላፊነታቸው እኩል አይደለም። ለምሳሌ ለአንድ አካባቢ የተላከ የሚሰራው ስራና ለዓለም ህዝብ የተላከ እንትን የሚሰራው እኩል አይደለም። የተጣለባቸው ኃላፊነት ጥቂት ነው። ያንን ህግ አድርጎ የተባሉትን ፈጽመዋል ወይ? አዎ ፈጽመዋል። እኛ አልፈጸምንም አላልንም እኮ፣ አልፈጸሙም አላልንም። በደንብ አድርገው ፈጽመዋል። እሱ አይደለም ግን የተሰጡት ኃላፊነት ጥቂት ነው የዚህኞቹ። የሌላው የነቢዩ ሰለላሁ ዐለይሂ ወሰለም ስናየው ደግሞ የነዚያ ሁሉ ተደምሮ የሁላቸውንም በአንድ ነው የተጣለባቸው ኃላፊነት። ገብቶሃል አይደለ? ይህ ነው እና ነቢዩ ሰለላሁ ዐለይሂ ወሰለም ለዓለም የተላኩ በመሆናቸው ነው ሁላቸውንም እንዲበልጡ የሆኑት እንጂ።
ስለዚህ እስልምና ጽድቅን define የሚያደርገው በሆነ በ specific በሆነ ቦታ በ area ስፋት ነው ማለት ነው።
ነው፣ ስለ ጽድቅ አይደለም ያሁኑ። ጸድቀዋል ሁላቸውም አለህ እኮ፣ ያልጸደቀ ነቢይ የለም። ሁሉም ጻድቅ ነው። ማለት ጻድቁን የሚያሰኘው ምንድን ነው ከተባለ የአምላክን ሕግና ስርዓት በመጠበቁ ነው ብዬ መጀመሪያ ፍቹን ነገርኩህ አይደለ?
አንዱ ጽድቅ ከሌላ
መሲሁ ጠብቋል ወይ አልክ? አዎ ጠብቋል። ጸድቋል ወይ? አዎ ጸድቋል። ቃል በቃል ጻድቅ ነው የሚል ቃልም ሁሉ ላሳየህ እችላለሁ።
አይደለም እኔ
ነገር ግን መበላለጡ ከጽድቅና አንጻር አይደለም። መበላለጡ ከጽድቅና አንጻር አይደለም። ገብቶሃል አይደለ? ከሰሩት ከተጣለባቸው ኃላፊነት አንጻር ነው።
እኮ ከተጣለባቸው ኃላፊነት አንጻር ሁለቱም በትክክል ተወጥተዋል አይደል? የተሰጣቸውን ስራ።
ተወጥተዋል አልተወጡም አይደለም ጥያቄው። የትኛው ላይ ነው ኃላፊነት የተጣለበት መሲሁ ነው። እሱን ስታገኘው ጊዜ እዛኔ ለምን እንደተበላለጠ ይገባሃል። መሲሁ የት ላይ ነው ኃላፊነት የተጣለበት? መልስ እስኪ።
እኔ በእናንተ አስተምህሮ መሰረት ለእስራኤል ልጆች ነው የምትሉት።
በጣም ጥሩ። እንደ መጽሐፍ ቅዱስስ ወዴት ነው መሲሁ ያስተማረው?
በመጽሐፍ ቅዱስ ኢየሱስ ክርስቶስ ከእስራኤል ውጭ አላስተማረም።
በጣም ጎበዝ ልጅ። ይሄን ነው እያልን ያለን። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተጣለባቸው ኃላፊነት ለዓለም ነው። መሲሁ የተጣለበት ለአንድ ለእስራኤል ሕዝብ ነው፣ ለአንዲት ሕዝብ ነው። ለሙሴም ልክ ህዝብ ነው።
ቆይ፣ ኢየሱስ ክርስቶስ በመጽሐፍ ቅዱስ ለእስራኤል ልጆች ምን አስተማረ?
ምን?
ኢየሱስ ክርስቶስ ለእስራኤል ልጆች ምን አስተማረ በመጽሐፍ ቅዱስ?
ስለ አምላኩ አስተማራቸው። አንድን አምላክ በብቸኝነት ሰዎች እንዲገዙ፣ እስራኤል ሆይ ስማ፣ ጌታ አምላካችን አንድ አምላክ ነው። ያን አስተማራቸው።
ማስረጃ ለሱ።
ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ምን ይላል? የእርሱም የኢየሱስ አምላኩ ጭምር እንደሆነ ሁሉ አስተምረዋል። ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ ወደ ሰማይ ቀጥ ብሎ አባት ሆይ አንድና ብቸኛ እውነተኛ አምላክ እንደሆንክ ማን ነው እንዲሁም የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይህች ነች የዘላለማዊ ሕይወት ይላል። ዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ ወደ አምላኬ ወደ አምላካቸው አድርጋለሁ እያለ አምላኩን አስተማራችሁ። ግን እናንተ ካዳችሁትና አንተ ራስህ አምላክ ነህ ብላችሁ አመለካችሁ። ክርስቶስ የትኛውም ቦታ ላይ አምልኩኝ ሳይል በክርስቲያኖች እየተመለከ ይገኛል። በጣም ያሳዝናል። እሱ ግን ያስተማረው ምንድን ነው? አምላክ እንዳለው ነው ያስተማረው። ይሄን ታምናለህ አይደለ?
እኔ አምላክ ክርስቲያኖች ኢየሱስ ክርስቶስ አምላክ የለውም ብሎ የሚያምን የለም።
በጣም ጥሩ። ስለ ኢየሱስ ክርስቶስ አምልኩኝ ብሏል።
አምልኩኝ አምልኩኝ ብሎ አያውቅም።
ጎበዝ።
አምላክ መሆኑን ግን ተናግሯል።
ይሄን ነው እያልን ያለ ነው። ስለዚህ ኢየሱስ ክርስቶስ
አምላክ
አምልኩኝ ሳይል ያመልኩታል ክርስቲያኖች። አንዲት ቦታ ላይ አምልኩኝ አላለም።
አምላክ መሆኑን ግን ተናግሯል።
አምላክ ነኝ ብሏል። የት ጋር ነው ያለው? ኢየሱስ ክርስቶስ ምድር ላይ ያስተማረ አንዲት ቦታ ላይ እኔ አምላክ ነኝ ብሏል።
ባስተምረው ደረጃ እኔ አምላክ ነኝ ብሎ አላስተማረም። ከአምላክ እኩል ግን ክብር እንዳለው ተናግሯል።
ግልጽ ክርስቲያን ተናጋሪ መጣ ዛሬ። አምልኩኝ አላለም። እኔ አምላክ ነኝ አላለም። ባስተምረው ደረጃ ጎበዝ ልጅ። እሺ ታዲያ ኢየሱስ ክርስቶስ አምልኩኝ ካላለ ለምንድን ነው የምታመልከው? ለምን እሱ የላከውን አንዱን አምላክ አታመልክም?
By the way እሱ የላከው አባቱ ነው። አንድ መሆኑን አታምንም።
አምላኩ ነው ወይ? አባቱ ነው ነው ሳይሆን፣ ቆይ አንዴ፣ አምላኩ ነው የላከው አይደለ? ክርስቶስ አምላኩ ነው።
አዎ።
በጣም ጥሩ። ማንን አምልኩ ብሎ ነው ኢየሱስ ክርስቶስ ያስተማረው?
ኢየሱስ ክርስቶስ ማንንም አምልኩ ብሎ አላስተማረም።
ተው ተው ተው። እኛ ግን ስግደት ለአብ እንሰግዳለን እያለ አላስተማረም። ወደ ማን ነበር ሲጸልይ የነበረው?
ወደ አባቱ።
ወደ አምላኩ ነው አይደለም?
ወደ አምላኩ፣ ወደ አባቱ።
በጣም ወደ አምላኩ ይጸልይ ነበር። የአምላኩ ማን ነው? ኢየሱስ ክርስቶስ።
በቃ አባቱ ነው።
አምላኩ ማን ነው ነው ጥያቄ። ማን ነው?
አምላኩ አባቱ ነው።
ምንድን ነው? አይደለም፣ ምንድን ነው ምኑ ነው ሳይሆን ያ ማን ይባላል አምላኩ?
በቃ ያው እግዚአብሔርም ይባላል። አምላካቸው ነው። ያህዌ ማለት ያለና የሚኖር ማለት ነው።
በጣም ጥሩ። ኤሎሄም ማለት?
እርግጠኛ አይደለም ትርጉሙን ግን።
እሺ፣ ለማንኛውም ኢየሱስ ክርስቶስ አምላክ እንዳለው ያምናል ይሄ ልጅ። ለዚያ ለአምላኩ እንደሚሰግድም ወይንም ለአምላኩ ወደ አምላኩ እንደሚጸልይም ያምናል። ምንድነው ከየትኛው ቤተ እምነት ነህ? በነገራችን ላይ ከይቅርታ ጋር።
እኔ ያው ፕሮቴስታንት ትሉናላችሁ።
ፕሮቴስታንት፣ ጥሩ። እሺ፣ ስንት አምላክ አለ ብለህ ነው የምታምነው?
አንድ አምላክ።
አንድ አምላክ። ድንግል ማርያም ያን አንድ አምላክ ነው የጸነሰችው?
በአካል አንደኛውን የጸነሰችው፣ በሰው ያው በሰው ሳይሆን በሰውነቱን የጸነሰችው።
በአካል መለኮትነትን አልጸነሰችም።
መለኮትነት አይጸነስም።
በጣም ጥሩ። ስለዚህ አምላክ አልተጸነሰም፣ ሰው ነው የተጸነሰው ማለት ነው።
አምላክ በሰውነት ነው የተጸነሰው። አዎ።
አሃ። ስለዚህ አምላክ አልተጸነሰም፣ ሰው ነው የተጸነሰው።
አምላክ በስጋ ነው የተጸነሰው።
አምላክ በስጋ ነው የተጸነሰ የሚል አለ?
አይ፣ አልተጸነሰምም ተጸነሰምም የሚል የለም።
ኧረ ከሌለ እንዴት አመንክ? ሴፍ ሴፍድ ነው።
ያመንኩት እንዴት መሰለህ? ቃልም ስጋ ሆነ።
የሌለ ነገር ማመን አይከብድም? ነው የተጻፈ የለም አልከኝ። ያልተጻፈ ነገር ማመን አይከብድም? እምነት እኮ ነው ይሄ ነገር።
እኮ አንተ ከሆነ እኮ የጠየቅከውን
አንድ ጥያቄ
አምላክ ሰው መሆኑ ግን ተጽፏል።
ነው አይደለም? አምላክ በስጋ ተጸነሰ የሚል ጥቅስ አለው መጽሐፍ ቅዱስ ላይ?
አምላክ በስጋ ተጸነሰ የሚል ጥቅስ የለም።
መጠየቅ ይችላሉ?
የለም።
አንድ የምታደርግ ከይቅርታ ጋር ከላይ ትቀድማለች። እንዳ ሞም አለሽ?
እሺ።
ትጠይቃለች። ጥያቄ አለሽ?
አዎ አለኝ ጥያቄ።
እሺ፣ ጥያቄሽ?
እኔም ጥያቄ የመጽሐፍ ቅዱስ ምናምን አይደለም።
እሺ።
እናንተ ስዕል ታምናላችሁ፣ ፈጣሪ የኛ ነው ማለት አላህ ያመልክ ነበር ኢየሱስ ካላችሁ፣ ለምሳሌ እኔ ተወልጄ ካደኩበት ቦታ አንድ ተአምር ልንገርሽ። አንገረብ ወንዝ፣ አንገረብ የሚባል ወንዝ መሀል ላይ ከትልቅ ድንጋይ ሰው ያልቀረጸው ወይ ስዕል ያልሆነ የጌታችን ትንግርት አለ እዛ ጋር ማለት ነው። እና መሀሏ ወንዝ ከውሃው መሀል በጣም ትኩስ ውሃ አለ፣ በጣም የፈላ ውሃውም ያንኛውም ይቀላቀለዋል፣ ይሄም ይቀላቀለዋል፣ ግን ውሃው አይተኩስም። ስለዚህ እኛ ደግሞ ከሱ ስንጠመቅ እንድናለን እና ስዕላቶችም አሉ፣ የድንግል ማርያም አለ እና ለምን ስንጠመቅ ያድነናል? ፈጣሪ ካልሆነ ለምን ያዳነን?
By the way ድህነት ሁሉ የውሃ ጥምቀት ሁሉ እኮ ከድነት
No ይመልስልኝ። No፣ አንተ ይመልስልኝ።
ሊመልስልሽ እሱ ክርስቲያን ስለሆነ ስለ ክርስትና ስለሆነ
ነው እሱ ክርስቲያን አይደለም፣ ኦርቶዶክስ ተዋሕዶ አይደለም፣ በድንግል ማርያም አያምኑም።
እና ክርስቲያን
ስለዚህ እነሱ ፕሮቴስታንት ነው።
እኔ ቆርጥ እኔ ክርስቲያን ሆኜ ብመልስልሽ አይሻልም?
አንተንም ጠይቀህ አንተን መልስልኝ። አንተ ከፈለክም ቦታውንም አሳይሃለሁ።
እሺ ልመልስልሽ።
No፣ ችግር የለውም፣ እኔ እመልስልሻለሁ።
መልስልሽ መልስልሽ።
አንደኛ እምነት የሚያዘው ከመጽሐፍ ነው። ገብቶሻል አይደለ?
No፣ እሱንማ በደንብ አውቃለሁ። እናንተ አጠማዛችን የምታወራው መልስ ስትጠየቁ አትመልሱም። እሱን ተወውና ይሄን ልትመልስልኝ ነው የምጠይቅህ።
ረምቶ አይተውም። እምነት የሚያዘው ከመጽሐፍ ነው እንዴ? እምነት ከተረት አይያዝም። ከአፈ ታሪክ
እናንተ አታምኑም። እናንተ አታምኑ ማለት እንደዚህ እውነት ስንነግራችሁ እንትን አትሉትም።
እንዴት አናምንም? ቆይ አንድ
እኛ ምናምነው ምክንያቱም እናንተ እኛ የምንላችሁ መሐመድ የጻፈው
ተረጋጊ እንጂ ምንድን ነው?
ቁርአኑ ውሸት ነው፣ መሐመድ ውሸቱን ነው ብለን ነው አምና እናንተ ምክንያቱም ቁርአኑን ታምኑበታላችሁ።
ስለ ቁርአን አይደለም የማወራሽ። እሺ የራስሽ መጽሐፍ ይሄን ነገር እናረጋግጥሽ።
No፣ እኔ ስላልመለስኩ ስለ እንትን ላይሆን ስለሚችል እኔ ብቻ አንብቤ አላውቅም እኮ ነው።
ተረጋግተሽ ጠይቂ ጥያቄሽን፣ ይመለስልሻል እኮ። ይመለስልሻል። ቆይ ረጋ ብለሽ ጠይቂ ሳትቆጪ።
ስለ መጽሐፍ ቅዱስ አትጠይቁማ። ምክንያቱም እኔ ብዙ ላላውቅ እችላለሁ፣ አንብቤ አላውቅም፣ or ላላውቀው ላልመልስልህ እችላለሁ
አንዴ
የጠየቅከው ጥያቄ። ስለዚህ ስለ ኦርቶዶክስ መልስ ስለሌለው አይደለም አልመለስልህ፣ እኔ ስላላነበብኩት ነው።
ውስጥ አንድ ጊዜ ልጠይቅ
ስለዚህ የጠየቅኩህን ብቻ ለምን ያድነናል?
ማም አንዴ ተረጋጊ፣ በእናትሽ
ማም ኦርቶዶክስ አንድ ጊዜ አቡኪ፣ አንድ ጊዜ ማስረጃ ይኸውልህ፣ አንድ ነገር ልናገር።
ተረጋጊ። ይመለስልሻል እኮ፣ በቁጣ አይደለም።
ማስረጃ የምትጠይቅ ከሆነ አንድ ነገር ለምሳሌ አለ ወይ የለም። ለምሳሌ ወደ አንድ ነገር እንሂድ። መካ በመሐመድ ጊዜ ነበረች ብላችሁ ታምናላችሁ አይደል?
እነሱ የሚያድኑ የላቸውም። ቆይ mute ላድርግ።
ቆይ አንድ ጊዜ ማም፣ መካ በመሐመድ ጊዜ ነበረ ብላችሁ ታምናላችሁ አይደል? ማለትም መሐመድ በነበረ ሰዓት ላይ መካ ነበረች ብላችሁ ታምናላችሁ አይደል? እ?
ቀጥል።
Okay፣ መሐመድ በዛን ጊዜ ከነበረ፣ መካን የሚያስተዳድር ከነበረ በሰባተኛው century ማለትም እሱ እስከሞተበት እስከ 632 ድረስ መሐመድ በመካ ከነበረ በሰባተኛው century መካ የት ነበረች? ማስረጃችሁ ምንድን ነው? Archaeological evidence ኣችሁ ምንድን ነው?
ልመልስ፣ ታዳምጣለህ?
እኮ እሺ መልስ። እሺ።
ካልጨረስክ ጨርስሽ። ጨርሰህ ከሆነ ልመልስ።
እና ችግር የለውም። አንዴ ልጨርስና
ቅድሚያ ይመስልኝና ለውጣ ስለሆነ ነው።
እሺ፣ ከአንቺ ልመልስልሽ። እሺ፣ ግን አዳምጪሽ፣ አታቋርጪ በመካከል።
ነው፣ ችግር የለም። ምክንያቱም እኔን አስጨርስ ብዬ ነው ሙሉ ልናገርና ከዛ ላይ ትመልስልኛለህ ብዬ ነው እኔ ዝም
እንደ ኢስላም የሚፈውሰው አምላክ ነው። አላህ በቁርአን ላይ ምን ይላል? وإذا مرضت فهو يشفين። አብርሃም ምን አለ? የአብርሃምን ቃል ሲነግረን በምታመም ጊዜ የሚፈውሰኝ አምላክ አላህ ነው አለ። قال النبي صلى الله عليه وسلم اللهم أنت رب الناس أذهب البأس اشف أنت الشافي لا شفاء إلا شفاؤك። አምላክ ያለህ ሆይ አንተ የሰዎች ሁሉ ጌታ ነህ አሉ። አንተ በሰዎች ላይ የደረሰውን ህመም ፈውሳቸው፣ አስወግድላቸው፣ ፈውሳቸው፣ ፈዋሹ አንተ ብቻ ነህና ፈውስም ከአንተ ዘንድ እንጂ ከሌላ ከማንም አይመጣምና እያሉ ይናገራል። አየሽ፣ እንደ እስልምና የሚፈውሰው አምላክ ነው። የሆነ የእምነት ባለቤቶች የሆነ ድንጋይ ላይ ተቀምጬ ፈውሶኛልና ስለዚህ ይሄ ትክክል ነው ማለት አይችሉም። ገብቶሻል? ሂንዱይዝሞች
አንድ እዛው ላይ ልንገርህ።
እባክሽ አንድ
ለምንድን ነው ታዲያ የእመቤታችን ስዕል ያለው የተገለጸ እዛ አካባቢ? ስለ አድኖም አይደለም ምንምም አይደለም። ማርያምን የማርያም ስዕል ሰው ያልቀረጸው አለ እዛ ጋር።
ማድረግ አላችሁ
ለምንድን ነው ታዲያ የእመቤታችን እና የጌታችን ያለ ለምንድን ነው?
ውሸት ነው።
ፒኬና አነስ
በቃ እኔ ልንገርሽ፣ እኔ ክርስቲያን ነኝ፣ ልንገርሽ።
ሰላም አለይኩም ሁሱ።
No፣ ቦታውን እዩና ፍረዷ። እኔ ላሳይ ታዲያ ለምን ያን ቦታ አሳይቼ ውሸት ነው?
አንድ ኧረ ተረጋጉ።
በቃ ይህ ሀበሻ ብቻ ነው።
ሁሱ ካሜራውን አጥፋው። አንድ ኔትወርክ እያስቸገረኝ ነው። ይቅርታ።
ከሰማይ የወረደ ስዕል፣ በድንጋይ የተቀረጸ ስዕል ከሰማይ ወረደ።
እሰማለሁ።
እሺ።
አንድ ማም ሴቭድ
ሙስሊም እኛ ጸበል ቦታ ሄደን እንድናለን። እነሱ የት ነው የሚድኑት? ሄደው ጸበል አለን እኛ ለምሳሌ ጸበል ያድነናል። የተገለጸልን ቦታ ብዙ ቦታ የተገለጸ ቦታ አለን። እነሱ ምንድን ነው ያላቸው? እሺ ምንድን ነው ያለው? እስላም ገባው ብዬ እሺ፣ እስላም ሙስሊም አለ። እነሱ ምን አለ የተገለጸላቸው ቦታ or ምናምን እና የት አለሽ? ምንድን ነው?
Time ላይ ሸይጣንም ይሁን ከሰዎች ላይ ሲለቅ እንዲሁም ደግሞ ሌሎችንም ነገር ታያለሽ፣ ራሱ በአይን የምታዩ ነገር ነው እና ቁርአን ራሱ እኛ መድኃኒት ነው ብለን ነው የምናምነው። ግን አምላካችን አላህ ሱብሓነሁ ወተዓላ ነው አዳኝ ፈዋሽ ብለን ነው የምናምነው። I think ይሄ ግልጽ ይመስለኛል።
እኮ እንደዛ ካልኩ ለምንድን ነው እዛ ቦታ ላይ ሰው ያልነካው ሰው ያልቀረጸው የጌታችን ስዕል ያለው ለምንድን ነው?
የምን ስዕል?
የጌታችንና የድንግል ማርያም ስዕል ያለ እዛ ቦታ ሰው ወይ በድንጋይ ያልተቀረጸ ዝም ብሎ በእንትን ማለት የተገለጸ የድንግል ማርያምና
ስዕል ያድናል? ቆይ ቆይ
No, አላህ ነው ወይ ሌላ ሃይማኖት ነው ብዬ እንዳላስብ ለምንድን ነው የድንግል ማርያም ያለበት እዛ ላይ? ለምንድን ነው የጌታችን ላይ ጸበሉ ቦታ ላይ ከጸበሉ አልኩ ከጸበሉ ቦታ።
ምን ላይ? ምን ላይ? ምንድን ነው ማስረጃው? ጸበል እንደሚያድን ምንድን ነው ማስረጃው?
ተጠምቀን ነው የዳንበት በሽታ የለቀቀ በሽታ የዳነበት።
What's the evidence? የት አለ ማስረጃው?
ቦታውን
አላየውም እኔ።
ቦታውን ላሳይ በአካል እኮ እና ቦታውን እናውቀዋለሁ ራሴ።
አላየውም። No ይሄ
አንድ ጥያቄ ነው። ይኸውልህ evidence ከጠየቅ ወደ evidence እንሂድ ከተባለ
እኮ ማስረጃ ካልከኝ እኔ በአካል
እስኪ
ማም
ምናምን ስለሆነ
አትደራረቡ አትደራረቡ።
ማም አንድ ጊዜ ይኸውልህ፣ evidence ከጠየቅ እኔ አንድ evidence ለምን አልጠይቅህም? ለምሳሌ አሁን እያንዳንዱ ነገስታት በነገሱ ሰዓት ላይ እያንዳንዱ evidence አላቸው፣ ወይ ህንፃዎቻቸው፣ ወይ ሳንቲሞቻቸው፣ ወይ የ dynasty ያቸው ጽሁፎች ምናምን በየጊዜው ነበሩ። ገባ? Aksumite dynasty።
ሁሉም አይደለም። እሺ።
አንዴ ታስጨርሰኛለህ ወይስ ትዘባርቃለህ?
አይ እንደዚህ ጸባይ ያላችሁ እንዴ?
ነው።
እኔ አሁን ተለማምጠህ
ልጅቷ ትቀጥል። በቃ mute አድርግ፣ mute አድርግ፣ በቃ mute አድርግ። አይ ክርስትና እንደዚህ ነው። እሺ ቆይ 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 አንዴ ma'am፣ እኛ ጋር ቆይ ቆይ አንዴ ma'am ነግሬሻለሁ። የሚያድነው አምላካችን ነው ብለን ነው የምናምነው። ስዕል አያድንም፣ ስዕል አይሰገድለትም ብለን እናምናለን። ስዕል ያድናል ይሰገድለታል ብለሽ ታምኛለሽ አንቺ?
እሺ ቆይ አንዴ ልንገርህ እኔ
ቆይ ቆይ፣ ለስዕል ይሰገዳል?
ስሉ እኔ አንድ ነገር ልንገርህ።
ቆይ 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 ቆይ፣ ወደዛ ከመሄዳችን በፊት ለስዕል ይሰገዳል ወይ ma'am?
ምን ማለት ነው? ለአምላክ እንዴት እንኳን ለአምላክ ላሰግድ ቀርቶ ሌላ ባለሀብት ትሰግድ የለም እንዴ?
ለስዕል ይሰገዳል?
ለፈጣሪያችን ነው የምንሰግደው፣ ለስዕሉ ሳይሆን። ስዕሉ ማንነቱ መግለጫ ነው እንጂ ስዕል አይደለም።
ለስዕል አይሰገድም ወይ?
ለማን እንደምንሰግድ ለማመልከት ነው ስዕሉ።
አይ ለስዕልስ ለስዕል ራሱ ይሰገዳል
ማለት ነው? ለስዕል ለማንኛው እኮ እየነገርኩ ነው። ስዕሉ እኛ ለምንሰግድ ለድንግል ማርያም or ለመላእክቶች የምንሰግደው ስግደት ለማን እንደሆነ መግለጫ ነው እንጂ ስዕሉን እያመለክንበት አይደለም። Or
No, ስዕሉ ራሱ አይደለም። እሱ ገብቶኛል። ቆይ ቆይ ገብቶኛል። ለስዕሉ ሳይሆን የምትሰግጂው አንቺ እያልሽኝ ያለሽው ለማርያም
ለወረቀቱ ሳይሆን የምንሰግደው፣ ስማኝ፣ እኔና ለወረቀቱ ሳይሆን እኔ የምሰግደው ለእመቤታችን ለቅድስት ድንግል ማርያም ነው የምሰግደው። በልቤ ይዤ
Okay፣ ለወረቀቱ አሰግጂማ። እሱ ገብቶኛል። ለወረቀቱ አሰግጂማ።
ለወረቀቱ ምን ብዬ ነው የምሰግደው? ለእመቤቴ ነው የምሰግደው።
Okay፣ እርግጠኛ ነሽ ለወረቀት አይሰገድም? እርግጠኛ ነሽ?
ደግሜ እነግርሃለሁ። ለወረቀት
No፣ እሱ ጥያቄ አይደለም።
Okay፣ ምን?
ለወረቀት አይሰገድም ወይ? ለስዕሉ፣ ለማርያም ሳይሆን ለስዕሉ አይሰገድም?
ስዕሉ ያለው ድንግል ማርያም ከሆነች ይሰገዳል።
ለስዕሉ ራሱ አይሰገድም ወይ?
ምን ማለት ነው?
ያልጠየኩሽ ነው።
እንዴ? ለድንግል ማርያም ስዕሉ
እኮ ለስዕሉ አይሰገድም? ይሰገዳል።
ድንግል ማርያም or ሌላ መላእክቶች ከሆኑ ይሰገዳል። ምክንያቱም ማንነታቸው እየገለጽልን ካወቀ ይሰገዳል።
ለስዕል
ከሆነ ይሰገዳል እኮ ነው ያልኩህ እኔም። ለስዕሏ የእሷ ስዕል ከሆነ
ለድንግል ማርያም አላልኩሽም፣ ለስዕሏ ነው ያልኩት። ለስዕሏ።
ተአምረ ማርያም ማለት የማርያም ነው። ሌላ ማን አለ? ተአምረ ማርያም
እኮ አዎ፣ ለማርያም አይደለም ያልኩት፣ ለማርያም አይደለም የሚለው፣ ለስዕሏ ይሰገዳል አይሰገድም?
የማርያም ተአምር ማለት ነው። ተአምረ ማርያም ማለት የማርያም ነው። የማርያም ተአምራት ማለት ነው። እሱ መጽሐፍ በሙሉ ስለ ማርያም ተአምር የሚገልጽ መጽሐፍ ነው።
እናቱ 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 እኔ እሱ ጥያቄ አይደለም። ለማርያም ትሰግዳላችሁ አትሰግዱም ጥያቄ አይደለም። ለስዕሏ ትሰግጃለሽ ወይ? ለዚህ ስዕል ቆይ ላሳይሽ። እዚህ ጋር ላለው ለዚህ ስዕል ይሰገዳል አይሰገድም? ለዚህ ስዕሉ ብቻ።
እሰግድለታለሁ፣ እሰግድለታለሁ። የምሰግድበት ምክንያት ደግሞ ማንነቷን ስለሚገልጽልኝ ብቻ ነው።
ስለዚህ ለስዕል ትሰግዳላችሁ ማለት ነው። ለዚህ ስዕል ትሰግጃለሽ።
ይሄ እናንተ የምዕመናኑን የማወና
ምንድነው ማወናብደው?
አይምሮ መሳብ ብቻ ነው እንጂ ይህን አሁን ሌላ እንዲህ ምን ጥያቄ እንትን አለው? አሁን እንሰግድላታለን።
መጽሐፉ ነው የሚለው።
የእሷ ስዕል እስካለበት ድረስ ማንም ይሁን በምን የእሷ ስዕል ከሆነ እንሰግዳለን።
ስለዚህ ለወረቀት ትሰግጃለሽ ማለት ነው። ለወረቀት ትሰግጃለሽ። ለወረቀት ማም ለወረቀት ይሰገዳል በኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮ።
ለወረቀት ሳይሆን አሁንም ደግሜ የማላፍርበት ምነግርህ ለወረቀቱ ሳይሆን ለድንግል ማርያም በዛ ላይ ያለችው ድንግል ማርያም ከሆነች
ይሄ ወረቀት ነው አይደለም? ይሄ ወረቀት ነው አይደለም?
እና ወረቀቱን አይደለም እኔ የምሰግድበት።
ለዚህ ወረቀት ትሰግጃለሽ አትሰግጂም?
አሁንም አልሰማኝም። እሰግዳለሁ።
ለዚህ ወረቀት
እሷ እስካለችበት ድረስ እሰግድላታለሁ፣ አመሰግናታለሁ፣ እለምናታለሁ።
ስለዚህ ለወረቀት ትሰግዳላችሁ።
አዎ።
ስለ እሱ አይደለም ጥያቄ፣ ለወረቀቷ ትሰግዳላችሁ ወይ? ለዚህ ወረቀት
ማለት ነው ለወረቀቱ እሷ ያለችበት ማን እንደው ወረቀቱ ብቻ ከሆነ አልሰግድበትም። አሁንም እየነገርኩህ ነው። ግድ ያለው ወረቀት አይሰገድም።
ይኸው መጽሐፉ ይላል ለወረቀቱ ስገዱ እያለ ነው። ይኸው ለስዕሏ ያልሰገደ ግን ከቆመበት ቦታ ይጥፋ፣ ስም አጠራሩ አይታወቅ።
እኔ እኮ ምን አልኩህ?
ለማርያም አይልም፣ ለስዕሏ ነው የሚለው።
እና እኔ ምንድን ነው የነገርኩህ? እና እኔ ምንድን ነው የነገርኩህ?
ለማርያም አይደለም የሚለው ለስዕሏ። ስለዚህ ለስዕሏ ለወረቀት ትሰግጃለሽ?
መጽሐፉ ገና ለተአምረ ማርያም አይደለም እንዴ ያስከውን ተአምረ ማርያም አይደለም
ያ እኮ ለወረቀቱ ትሰግጃለሽ ወይ?
እኮ ለማርያም ተአምር የማርያምን ስዕል ያልሰገደ ከዛ ይጥፋ ይላል። እውነት ነው። አሁንም እንሰግዳለን።
ለዚህ ለወረቀት ትሰግጃለሽ አትሰግጂም?
እኔ ማምንበት እዛው ላይ እንዳንተ ሳላጣምም መጽሐፉ እዛው ላይ ተአምረ ማርያም ስለሆነ በማርያም የማርያምን ስዕል ያልሰገደ ከቆመበት ይጥፋ ይላል። እውነት ነው። እኔም እሰግዳለሁ። ማርያምን አምንባታለሁ።
እኔ አሁን ቆይ ቆይ ማም ምኑን ነው ያጣመምኩት? አሁን ማም ቆይ አንዴ ምኑን ነው ያጣመምኩት? መጽሐፉ ለስዕሏ ያልሰገደ ግን ከቆመበት ቦታ ይጥፋ፣ ስም አጠራሩ የማይታወቅ እያለ መጽሐፉን የተናገረው እኔ አይደለሁም። ስለዚህ ለእሷ ሳይሆን ቆይ አንዴ አዳምጪ፣ አንዴ አዳምጪ፣ አንዴ አዳምጪ።
እውነት ነው። አሁንም እውነት ነው። እውነት ነው።
ለማርያም ሳይሆን ለዚህ ወረቀት፣ ለማርያም እያልኩ አይደለም፣ ለዚህ ወረቀት በዚህ መልኩ ለዚህ ወረቀት ትሰግጃለሽ? ለወረቀቱ።
አሁንም ደግሜ የምነግርህ ለወረቀቱ ሳይሆን ለስዕሏ ለእሷ ነው የምሰግደው።
This is so sad. ይኸው ለወረቀቱ ካልሰገድሽ ትጥፋ እያለ ነው መጽሐፉ።
ስዕሏ ይላል እንጂ
ስም አጠራሩ
ለወረቀቱ የሚል የለውም። እሱ ላይ ለስዕሏ ነው የሚለው።
ይኸው
ለወረቀቱ ብሎ የለውም።
ለስዕል ስዕል ወረቀት ነው አይደለም?
ስዕል ማለት ስዕል ነው ያወራው።
አካል አለው ስዕል ህይወት አለው።
ወረቀቱ ብቻ ወረቀት ብቻ አሁን ላይ ስዕል አለው እንዴ? ለወረቀት የሚል የለውም እዚህ ላይ ለስዕሏ ነው የሚለው። ለስዕሏ ደግሞ እንሰግዳለን።
እኮ ስዕል ምንድን ነው? ወረቀት አይደለም? ህይወት አለው።
ምን ማለት ነው? ወረቀት
ስዕል ወረቀት ህይወት አለው የሆነ
እንጨት ላይ አይሳልም፣ ሌላ ቦታ ላይ አይሳልም፣ ይሳላል።
እ? ምን ላይ?
ስዕል ወረቀት ላይ ብቻ አይደለም የሚሳለው፣ ለስዕሏ ያልሰገደ በሙሉ ነው የሚለው። ስለዚህ እንሰግዳለን።
ያው ስዕል ድንጋይ ላይ ምናምን ሊሳል ይችላል፣ ችግር የለውም። ድንጋይ
Okay።
ድንጋይ ላይ ለድንጋይ ትሰግጃለሽ ወይ ታዲያ?
ስለዚህ ለወረቀቱ የሚለው እስከሌለ ድረስ
ወይ ለድንጋይ ወይ ደግሞ ለወረቀት ትሰግጃለሽ ወይ ነው እያልኩሽ ያለሁት። ምክንያቱም ለስዕሏ ያልሰገደ ነው የሚለው።
እዚህ ላይ ደግሞ ምክንያቱም እኮ እሱ የሚለው ለስዕሏ ነው የሚለው እንጂ ለወረቀቱ ወይ ለድንጋዩ ብሎ አይደለም የጻፈልህ።
ስዕል ወረቀት ነው፣ ህይወት አለው ስዕል።
ለስዕሏ ነው።
ይሄ ለዚህ ስዕል አሁን ትሰግጃ፣ ይሄ ህይወት አለው ይሄ ስዕሉ።
እኛ ሳይሆን እኛ ሀጣን ሆነች አሁን እንትን እያልን አይደለም፣ ግን በልብ ቀና ሄደህ ለምነህ ጸሎት አድርግ ይገለጽልሃል። እናንተ የሁሉ ጸመን ጸሎት አድርጋችሁ እንኳን ምንም እንትን አይላል። እኛ ግን ሱባኤ or የሆነ የሚባል አለ፣ እዛ ገብተህ
Okay። ስለዚህ
ንጹህ ልብ ካለ ይገለጽልሃል።
ቆይ ቆይ በቃ በጸሎት ነው
ስዕላቶች ያናገሯቸውም
በጸሎት ነው የሚመጣ።
ያሏቸውም ሰዎች ስላሉ
ቆይ ቆይ ቆይ
ለምሳሌ
ቆይ አንዴ ተረጋጊ፣ አንዴ ተረጋጊ። ሚስጥር ነው አይገለጽም።
መናፍቃን ከሆንክ አይገለጽልህም። እንዴት ብሎ ይገለጽልሃል?
አይ ዝም ብለሽ ለፋሻ ታዲያ።
እኛ ከወረቀት ይልቅ በሰማይም ትገልጻልናለች። በሰማይ እኛ ለእኛ ባይገለጽ የተገለጸችላቸው ሰዎች አሉ።
አይ በቃ ለእኛ ካልተገለጸልን እኛ ምን እናደርጋለን?
ስለዚህ
እናንተ አሁን ለወረቀት
ጸሎት አድርግ እስላም ነው ብቻ ብላችሁ አላህ ነው ብላችሁ
አንዴ ቆይ፣ ለማርያም የምትሰግጂው ማርያም ለስዕሏ ሳይሆን ለማርያም ነው የምሰግደው እንጂ እዚህ ጋር ያለው ቅርጽ አይደለም ብለሻል አይደለም?
የምታምኑ ለቅርጹ አይደለም። የማርያም ስዕል እስካለበት ድረስ ለወረቀቱ ሳይሆን ለወረቀት ነው የምትሰግዱ ነው ያለኝ እሱ።
እሺ ቆይ እሺ፣ ችግር የለም ችግር የለም። አዎ አዎ ችግር ገባን ገባን።
እኔ ግን ለወረቀቱ ሳይሆን ለስዕሏ ነው ለእሷ ነው የምሰግደው ነው ያልኩት።
አዎ ገባን ገባን። ኦርቶዶክስ ከሆንሽ ወለት እግዚእ እስመ ወለድኪ ለንግሥት መንከረ ምስጢር ሀደ ለለኪ ለመድኃኒ ዘእነ ንሩሃ እስመ ኢንከል ፈቀደ ፈቅም ንግረ የሚለው ግዕዙ ለመስቀልም እንሰግዳለን የሚለው ለመስቀል ስገዱለት የሚለው ግዕዙ መስቀሉ ሕይወት አለው?
እንደዛ አይደለም።
ነው
አንደኛ
እንደዛ ነው።
ጌታችን ኢየሱስ ክርስቶስ ስለተሰቀለበት በመስቀል ስላዳነን አንደኛ
ያው ቆይ አንዴ እንደዚህ ይላል ለመስቀል ያው ቆይ
እኔ No አምስት አይነት መስቀላት አሉ። ውስጥ ገብተህ አንብብ።
እኮ ምን የሚል መስቀል?
እኔ አላውቃቸውማ። እኔ ምን መጽሐፍ ቅዱስ አንባቢ or እንትን ነኝ አላልኩም እኮ። እኔ በአይኔ ያየሁት ተአምር ልጠይቃቸው ብዬ ነው የገባሁት።
እኮ የነገርኩሽ እኮ ለመስቀሉ
ምክንያቱም እኔ ይህን አንብቤ እናንተ ጋር መጨቃጨቅ አልፈልግም።
አሁን አንቺ ቆይ አሁን አሁን አንቺ ቆይ አንዴ አንዴ
እንደዚህ አላወራችም። ምክንያቱም እንደዚህ ብላችሁ እናንተ የሰው ትኩረት መሳብ ነው የምትፈልጉ፣ ሌላ አትፈልጉ።
እሺ አንዴ ቆይ አሁን አንቺ እኛ ሰፈር ጣውላ ቤት የተሰራ መስቀል አምጥቼ ባሳልምሽ ለዛ መስቀል የምትሰግጂውና የምትሳለሚው
እስካመንክበት ድረስ እኛ እንጨት ነው ምናምን ብለን አይደለም። እመንበት። ጌታችን ኢየሱስ ክርስቶስ ያድናል ብሎናል፣ አድኖናልም፣ በመስቀሉ ድነናልም። ስለዚህ ከዳንበት ድረስ እንሰግድበታለን።
በዛ እንጨት ይዳናል።
ለዳነው ነገር አዎ የዳንም አለ።
ቀጥሉ። አነስ ቀጥል።
እሺ፣ ይበቃታል። ግን እኛ ለዚህ ይሄ ጣዖት አምልኮ ነው። እንዲህ ለዚህ ስዕል ለወረቀት አይሰገድም፣ ለእንጨት አይሰገድም።
እኛ የኛ መጽሐፍ ቅዱስ ጣዖት አምልኩ ብሎ እንትን አላለንም።
Okay።
ምክንያቱም እኛ
አይ ጥሪው፣ እሱን ጥሪው፣ የሚወያይ ከሆነ ጥሪው እሱን ራሱ ማለት ነው። አረ መጥቶ ይወያይ፣ መጥቶ ይወያይ፣ ጥሪው ከፈለገ እሱን ማለት ነው።
እሺ እኔ መጠየቅ እችላለሁ?
እኔ ስለ ራሴ እንጂ ስለ እንትን አይደለም።
እያስወረዳችሁኝ ነው።
እኔ እኮ አሁን እናንተ
ቆይ በቃ በቃ ማስረጃ ሳይኖርሽ አታውሪ እና ዩቶ fallacy ም አትስሪ። ሁሱ I think መጥቷል መሰለኝ። ሁሱ አለ።
ጥያቄ ነበረኝ ግን ሶስት ያስወረዳችሁ ክፉ ነገር አልተናገርኩም ነበረ እ
መሀል ላይ የገባህ አስቸገርክ፣ ማዳመጥ አትችልም።
አዎ mute ማድረግ ትችላለህ፣ ግን it's okay ማስወረድ አልነበረም።
ነኝ የሚል እየመጣ ነው። ምንድን ነው?
እሱ እኔ እናንተን ቀጥል የጀመርን ቅድሙን እየጠበቅኩ ነበር።
ቆይ አንድ ጊዜ saved አንድ ጊዜ አንዴ ላውራ ወንድሜ ካላስቸገርኳችሁ፣ like ውይይቱን መረበሽ ምናምን አልፈልግም። ጸባይ ባለው ነው። ካልተመቻችሁ it's okay። በሀሳብ መሀል እያወረዳችሁኝ ስለሆነ ብዬ ነው። በሰላማዊ ክፉ ነገር violent የሆነ ነገር አልተናገርኩኝም። እና የምትፈቅዱልኝ ከሆነ እኔና ሁሱ እናወራ ፈልጌ ነው።
እሺ።
እሺ አመሰግናለሁ። ምንድነው ልጠይቅህ የፈለኩት ቅድም I think ወደ ሰላት ገባህ መሰለኝ። በሰባተኛው century ማለትም መሐመድ በ632 ከሞቱ ጀምሮ እስከ ሰባተኛው century ድረስ ወይ ደግሞ እስከ ሞቱበት ድረስ በመካ ኖረዋል ብላችሁ ታምናላችሁ አይደለ? ምን አልከኝ? ድምጽ አይሰማም።
እየሰማህ ነው። ጥያቄን ጨርስና መልስልኝ ስትል ጊዜ ንገረኝ። ጨርስ።
አዎ እና ምንድነው evidence ኣችሁ? ለምሳሌ አሁን አንድ ንጉስ ወይ ደግሞ አንድ ገዢ እንደ መሐመድ የነበረው ኃይል የነበረው ሰው በአንድ ሀገር ላይ ሲኖር ወይ የገነባው ቤት ይኖረዋል፣ ወይ ሳንቲሞች ይኖሩታል፣ ወይ የጻፋቸው ጽሁፎች ይኖራሉ። ገባ? አሊያም ደግሞ ካርታው ላይ በዛን ጊዜ trade route የ Arabian trade route በነበረው map ላይ ያቺ ከተማ exist ልታደርግ ይገባል አይደል? So ስለዚህ በሰባተኛው century ማለትም መሐመድ ኖረው እስከ ሞቱበት ድረስ እንደውም እስካለፉበት እስከ 740 ወይም ደግሞ 720 ድረስ ማስረጃ የለም። እና ምንድነው evidence ኣችሁ መካ በዛ ቦታ ስለመኖሯ?
ደመደምክ?
እኮ አልደመደምኩም፣ እየጠየቅኩ ነው። እኔ ያየሁትን ስላየሁኝ አንተ evidence ን እንድትሰጠኝ ነው እየጠየቅኩ ያለሁት። አልደመደምኩም ወንድሜ።
ጥያቄህን ጨርስና ከዚያ
ብደመደምማ ለመጠየቅ አልመጣም ነበር። እሱ ገባ ስላልደመደምኩኝ ነው። እና ምንድነው አሁን ከሁለተኛው century ጀምሮ አሁን እዚህ ጋር ስንት ሰው አለ? 1700 ሰው አለ። ሁሉም ጎግል አለው። ጎግል ያድርግ፣ መረጃ ይፍረድም። አንተም ያኔ ጋር ያለውን ነገር ማለት ይችላል። ምክንያቱም አሁን አንድ ስልክ ስለያዝኩ ማስረጃዎች ማውጣት አልችልም መንገድ ላይ ስለሆንኩኝ ማለት ከይቅርታ ጋር። እና ሁላችንም ማለት በሰባተኛው century really መካ exist አድርጋለች ወይ? መሐመድ እስከነበረ በዛ ቦታ ላይ መሐመድ አለ ወይ?
መካ የሚባል የለም እያልክ አላ የለም የለም እያልከን ነው።
ቆይ አንድ ጊዜ አስጨርሰኝ። አዎ አንደኛ የለም፣ ሁለተኛ መሐመድም ራሱ በመካ አልነበረም።
ክፈትና አሳየን ማስረጃ።
ይኸውልህ አልኩህ እኮ መንገድ ላይ Okay sorry።
አሳየን። ማስረጃ ችግር የለውም። በቃ አነስ ስልኩ እዛ ሌላ ስልክ ስለያዘ አንተ ስልክ ስላነስክ በቃ እሱ ከፍቶ ያሳየን ነው። ማስረጃ ንገረው አንተ።
Okay
ንገረው መካ እንደሌለ ጭራሽ እያለ ነው። አነስ
Okay ጎግል የሁለት ቆይ ወይ sorry አንድ ጊዜ ይቅርታ እየነዳሁ ስለሆንኩኝ ነው ይቅርታ። Okay በሁለተኛው century በስድስተኛው አምስተኛው century የ Arabian trade route map ኦች አሉ። Okay ጎግል ላይ search አድርገን እናውጣቸው። እዛ ላይ መካ የሚል አለ ወይ ያሳያል።
አሳየን አሳየን።
ንገረኝ፣ ምንድን ነው ማስረጃ የፈለግከው?
እሱ ምን ላውጣለት?
Search አድርገው።
ቶሎ በል ስጠን።
ያልኩህን search አድርገው።
ጭራሽ እኔ search ማድረግልህ አታውቀውም? አታውቀውም?
ስማ፣ ይኸውልህ ጭራሽ ምንም እኮ ይሄ እንትን የሚያስብልህ ነገር አይደለም። እየነገርኩ ነው። አንድ ስልክ ነው መንገድ ላይ ነው ያለሁት።
አይ ድምዳሜ ሰጠህ። መካ፣ ቆይ ቆይ፣ መካ exist አላደረገችም፣ ከነቢዩ ሰለላሁ ዐለይሂ ወሰለም በፊት exist አላደረገችም ብለህ ድምዳሜ ሰጠህ እና ለዛ evidence አምጣ።
እኔ ይኸውልህ ነብዩ መሐመድ ከሞቱ በኋላ ራሱ exist አላደረገችም እኮ እያልኩ እኮ ነው። መረጃ እናንተ አሁን ውይ በእናትህ ወንድሜ ይኸውልህ እንትን አናድርገው፣ ክርክር እኮ አይደለም።
አይ ይሄ በቃ በጣም
እኔ ይሄን አቀርባለሁ።
በቃ እሺ mute አድርግ ልስጥህ።
ልጨርስ አልጨረስኩም እኮ አንዴ ጥያቄ ልጨርስና እዘጋለሁ።
እኔ evidence ልስጥህ፣ mute አድርግ ልስጥህ evidence። ሰምቼዋለሁ ጥያቄ።
አላወራም፣ አልጨረስኩኝም ወንድሜ። ወይ ደግሞ ሁሱ እንትን ይበልና
እሺ ቀጥል።
እ ይሄኛው የስንተኛው Century ነው?
ቀጥል።
አሳየኝ።
ቀጥል።
ሶስተኛው አይደል? Okay፣ በጣም አሪፍ።
ቀጥል፣ ችግር የለውም።
አዎ። ስለዚህ መሐመድ በዛ ህይወት በዛ ጊዜ ከነበር ሳንቲሞቹ የት አሉ? ቤተ መንግስቶቹ የት አሉ? ይኖርባቸው የነበሩ እንትኖች ምንድነው? አሁን ላይ ያለን archaeological evidence ኣችን እስቲ ንገረኝ። ሌላ ጥያቄ
ቆይ አሁን ጥያቄውን
ጨምር ካልክ ጨምር አለው፣ ግን it's okay እንመልስልህ።
ጥያቄውን Change አታደርገው። አንዴ mute አድርገዋል። ጥያቄውን change
Change አላደረኩም።
አታድርገውና የጠየኩት ቆይ አንዴ ኧረ mute አድርግ፣ mute አድርግ ጠይቀሃል።
አረ ይኸውልህ
አንዴ mute አድርግ።
ኧረ በስመ አብ።
Mute አድርግና እባክህን አዳምጥ፣ ረጋ በል እንዴ።
እኔ ከሁሱ
መካ
ኧረ ተረጋግቻለሁ።
ግን
እሺ።
ረጋ ብለህ በቃ ይኸው ሊያሳየህ
Okay።
يلا።
Okay እሺ፣ Diodorus of Antiquity of the Kaaba ascends beyond the Christian era አለ። የ Christian era ን ይቀድም ነበር አለ። ካዕባ ማለት ነው። ክርስትናን ይቀድም ነበር። Describing the coast of the Red Sea, the Greek historian Diodorus has remarked between the Tomadiats and the Sabians a famous temple whose superior sanctity was revered by all the Arabians እያለ ይጠቅሷል ማለት ነው።
ያዝልኝ። አዎ በጣም Okay። እዛ ጋር አሁን ያወጣው ማስረጃ ላይ ይኸውልህ ከታች መሐመድ ይላል። በዛን ጊዜ መሐመድ እንጂ መሐመድ አልነበረም። ምክንያቱም እነዛ አናባቢ vowel ኦቹ after 7 century
ምጬ የዚህን ሰው quotation ደግሞ historian ኦች ደግሞ ምን ብሎ አስቀምጡት የሚለውን ኤድዋርድ ጊበን ቅርብ ጊዜ የነበረ 19 century እንትን ነው፣ historian ነው። የእሱን የዛን ሰው quotation ካባ Christian era ን ascend እንደምታደርግ፣ እንደምትቀድም የተናገረበትን ማለት ነው። ያም ደግሞ ከምን ተነስቶ ነው? የ historian ዲድረስን በመጥቀስ ቆይ፣ አረ ተደርባ አታውራ፣ አረ ተደርባ አታውራ፣ ገና ማስረጃ ጠይቃለሁ። ያንን ያስቀምጠው ማለት ነው።
እያቋረጥከኝ
አንድ
እሺ፣ አንድ እኔ ደግሞ ልቀጥል።
አይ እያብራራው ነው የገባው።
ይኸውልህ እንደዛ ደግሞ ከጠቀስክ ይኸውልህ ፓትሪሻ ክሮና ብላችሁ ስልክ የያዛችሁ መጀመሪያ by the way ስገባ ይቅርታ ጠይቄያለሁ። መንገድ ላይ ስለሆንኩ አንድ ስልክ ይዤ ስለወጣው ያሉኝ ማስረጃዎች ቤት ስለሆኑ ነው። ከይቅርታ ጋር ነው መጀመሪያ ስገባ ገባ። ለዛ ነው
እንትን አድርጋ ማስረጃ ይዘና ማስረጃ ይዘህ ቤት ስትገባ አውራ።
It's okay። ይሄን ያለ ማስረጃ ይኸው ጎግል ስላለ it's okay። አታውርደኝ please። እዚህ ጋር ሀሳብ 1600 ሰው ሀሳብ እንሽጥ።
ኧረ አላወርድህም፣ ችግር የለውም።
አዎ እያወረዳችሁ ስለሆነ
ይሰማል። ዮሐንስ ዮሐንስ
ሁሱ ይሰማኛል። አንድ ጊዜ ልጨርስ።
ከተሰማ ይኸውልህ፣ ከተሰማ ምን ታደርጋለህ? ማስረጃ ይዘህ ራስህ ማውጣት በምትችልበት ጊዜ ትመጣለህ። ክርስቲያን አይደል እምነትህ? ክርስትና ነው አይደል እምነትህ?
ኦርቶዶክስ ነው። ይኸውልህ እኔ እኮ የገባሁት ይኸውልህ ማስረጃ አላችሁ። It's okay። አንድ ነገር ልጠይቅህ ሁሱ
እባክህ አንድ ጊዜ ለምትናገረው ንግግር ማስረጃ ማቅረብ አትችልም አይደለ? በምትችልበት ጊዜ ትመጣና የዛኔ እያወጣ ታወራለህ።
Okay፣ እናንተ ማስረጃ ማቅረብ ትችላላችሁ ለጠየቅኩ ነገር።
ተረጋጋ እንጂ ቀስ በፈጣሪ።
አረ ወንድሜ በጣም እንትን ተረጋጋ እያልከኝ ነው፣ ግን በጣም ተረጋግቼ ነው እያወራሁት ያለሁት። እሱ በጣም ማርያምን በጣም
እሺ፣ ከታች ያለው ልጅ እንዲህ አይነት ሰው አይደለም ነው። ማዳመጥ አይፈልግም፣ የራሱን ለመናገር ነው የሚፈልገው። አዳመጥነህ አውጡልኝ እዚህ ቦታ አልክ፣ ወጣለህ። ሹ ያለ
በቃ እኔ እናንተ እናውራ ወንድሜ።
እሺ፣ አውራ አውራ።
በቃ ፍሬ ያለው ወሬ።
አይ ቀጥል፣ እየሰማህ ነው።
እሺ ቅድም I think I guess አሁን እናንተ ባስተምሮታችሁ መሰረት ኢየሱስ ክርስቶስ ስለ አምላክ አስተምሯል ብላችሁ ታምናላችሁ አይደል? በቃ እኔ እስኪ አንድ መጽሐፍ ቅዱሳዊ ማስረጃ አሳየኝ። ኢየሱስ ክርስቶስ ስለ አምላክ አምልኮ ብሎ ያስተማረበት።
ዮሐንስ ወንጌል ምዕራፍ 20 ቁጥር 17።
ምን ይላል እሱ ላይ?
ወደ አምላኬ ወደ አምላካችሁ አድርጋለሁ ይላል።
No፣ ያለውን እኮ አይደለም ያስተማረው። አሁን እኔ አሁን በብዛት ሙስሊሞችን ስጠይቅ ኢሳ ለምን መጣ ስላቸው ስለ አላህ ሊያስተምር፣ ህዝቦቹን ስለ እግዚአብሔር ወይም ደግሞ ስለ ፈጣሪ ሊያስተምር ይሉኛል። እኔ አንድም ቦታ መጽሐፍ ቅዱስ ላይ አንብቤያለሁ። አንድም ቦታ እግዚአብሔርን አምልኩ ከጣዖት ሽሹ ብሎ ያስተማረበት ቦታ የለም።
ከአንድሽ አውጣለት፣ አንዴ አነሳ ያውጣለት፣ ክፈትለት እና ኢየሱስ ክርስቶስ አምላኩን አምልኩ ብሎ አላስተማረም እያልክን ነው?
አንድም ቦታ ህዝብ ሰብስቦ ያስተማረበት ቦታ የለም።
ያው እና እሺ፣ ይሄ የክርስቶስ ትምህርት አይደለም መጽሐፍ ቅዱስ ላይ ያለው እያልከን ነው? እዛ ጋር አምላኩ ማን እንደሆነ ወደ አምላኩ እንደሚሄድ ሁሉ አስተምሯል።
እኮ ወደ አምላኩ እንደሚሄድ ተናግሯቸዋል። እንደሚሰቀልም ብዙ ብዙ ነገር ነግሯቸዋል። ግን ህዝቡን መጥቶ ህዝቡ አምላክን
ወደ አምላኬ ወደ አምላካችሁ አድርጋለሁ ብሎ ያስተማረው ማን ነው? እዚህ ጋር ያውና እዚህ ጋር ዮሐንስ ወንጌል ምዕራፍ 20 ቁጥር 17።
ሁሉም ሌላ ነገር ነው። By the way እሱ
No፣ ስሙን አናውቀውም አልክ እኮ፣ ስም የለውም አይደለ?
ስሙን አናውቀውም አይደለም ያልኩት፣ ስም የለውም። ከስሙ በፊት ግን person ኡ exist ያደርጋል።
እሺ፣ ስሙን አታውቀውም አይደለ? አምላክህን
ስሙን አላውቀውም ሳይሆን ስም የለውም።
ታውቀዋለህ? እሺ፣ አላውቀውም ካልክ ታውቀዋለህ ማለት ነው። ታውቀዋለህ። ስሙ ማን ነው?
ስም የለውም። የሌለ ነገር እኮ አይታወቅም።
ስለዚህ አታውቀውም ማለት ነው። ስሙ
የለውም። የሌለ ነገር አላውቅም። እንግዲህ አውቀዋለሁም አታውቀውምም አይባልም።
ችግር የለውም። እሺ። ኢየሱስ ክርስቶስ ወደዚህ ወደ አምላኩ ይጸልይ ነበር ወይንስ አይጸልይም?
ይጸልይ ነበር።
ያለ ሰዎች እያስተማረ አልነበረም?
ምን ብሎ አስተማረ? አሁን እኮ የጠየቅኩህ ሙስሊሞች
ማድረግ እንዳለባቸው አዳምጠኝ። ጸሎት ወደ አምላካቸው አምልኮ ስሩ ብሎ ያስተማረበትን ቦታ አልከን። ጸሎት ምንድነው? አምልኮ ነው አይደለ? ወደ አምላኩ ይጸልያል ኢየሱስ ክርስቶስ። ይህ በተግባሩ እያስተማራቸው እያሳያቸው ነበር። ጸልዩ እያለም ሁሉ ያስተምራቸዋል። ቃል በቃል ወደ አምላካቸው አምልኮ እንዲፈጽሙ ያስተምራቸዋል። ያውና እዚህ ጋር ኢየሱስ ክርስቶስ በጉልበቱ እየተንበረከከ በግንባሩ እየተደፋ ይጸልይ ነበር። ያው ለጌታ ለአምላክህም እርሱን ብቻ አምልክ ብሎ ተጽፏልና እያለም ይናገራል።
ይህንን የተናገረ ይህን ተጠይቆ መልሶ ነው።
እና ታዲያ የእሱ ትምህርት አይደለም ይሄ?
አይ እዚህ ጋር ተጠይቆ መልሶ
አስተምሮ አይደለም። ተጠይቆ መልሶ ነው እንጂ አስተምሮ አይደለም።
ተጠይቆ አይደለም። እዚህ ጋር ቆይ ተረጋጋ። እዚህ ጋር ሰይጣን 23 ላይ አድርግለት፣ እዛው ዝቅ ብለህ 23 ላይ አድርግለት። አነስ ምዕራፍ 4 ቁጥር 23 ላይ ምን አለ? አምላክ ለአምላክ ብቻ ስገድ አለ አይደል? 23 ላይ እዚህ ጋር ተጠይቆ ሳይሆን ሰይጣኑ ወስዶ ሲያንገላታው መዝሙረ ዳዊት ላይ ያለውን ጥቅስ ጠቀሰለትና ስገድልኝ ሲለው ለአንተ ለአምላክ ብቻ ስገድ አለው እንጂ ጠይቆት አይደለም።
Word አትጠቀም። አላንገላተው።
አላንገላታውም። ተራራ ላይ ወስዶ
ምንም አላንገላተው። እስቲ አንገላተው የሚል አሳይ።
ቆይ ሙሉን ታነበዋለህ። አሁን እዚህ ጋር ምን ይላል? 23 ላይ ኢየሱስም በምኩራባቸው እያስተማረ የመንግስትንም ወንጌል እየሰበከ በሕዝብም ያለውን ደዌና ሕመም ሁሉ እየፈወሰ በገሊላ ሁሉ ይዞር ነበር። ከዛ በኋላ ምን አላቸው ኢየሱስ? ማቴዎስ ቆይ
ቆይ ጥያቄው ተመልሶለታል። ማሂሮ ግን አልተጠለፈም ኢየሱስ ክርስቶስ በሰይጣን saved አምላክ
አልተጠለፈም ማለት
ሰይጣን አልጠለፈውም አምላክ አልጠለፈውም ወይ?
አልጠለፈውም።
አልጠለፈውም። እሺ።
አልጠለፈውም።
ኢየሱስም አለ ከዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው አለ። ቁጥር 5 ላይ ከዚያ በኋላ ዲያብሎስ ወደ ቅድስት ከተማ ወሰደውና እርሱን በመቅደስ ጫፍ ላይ አቆመው አለ።
ሰላም፣ እንዴት ነው?
ጥያቄ ጠየቀው፣ ሶስቱንም ጥያቄ ውድቅ አደረገበት።
አነሳለ ሌላ
እኮ ያው ሴጣን ወደ ተራራ ሲወጣ
አንዴ እኔን ታስፈቅድ
እሺ።
እሺ ውሱ።
ሻሃዳ የሚይዝ ሰው አለና ሻሃዳ መያዝ ትፈልጋለች። እህቴ ነው። ስልኬ ቻርጅ ሊዘጋብኝ ነው። ለዛ ነው።
መሻለች።
ይኸው አለች።
ሰላም፣ እንዴት ነሽ?
Hello፣ ሰላም አለይኩም፣ እንዴት ነህ?
ወአለይኩም ሰላም፣ ደህና ነሽ? እሺ። አይ፣ ከዚህ በፊት ሙስሊም ነበርሽ?
አልነበርኩም፣ ክርስቲያን ነበር።
እሺ፣ የምለውን ቃል አብረሽ እየተከተልሽ ነው።
እሺ።
አሽሀዱ
አሽሀዱ
አላ ኢላሃ
አሃ ኢላሃ
አላ
አላህ አላህ
ኢላሃ
ኢላሃ
ኢለላህ
ኢለላህ
ወአሽሀዱ
ወአሽሀዱ
አነ
አነ
ሙሐመደን
ሙሐመደን
ረሱሉላህ ረሱሉላህ።
ረሱለላህ።
ከዚህ በኋላ ሙስሊም ሆነሻል። አሁን ያልሽው ቃል የሸሃዳ ቃል ወይም የምስክር ቃል ይባላል። የእስልምና ሃይማኖት የመጀመሪያው ትእዛዝና መሰረት ነው። ትርጉሙ አሽሀዱ አን ላ ኢላሃ ኢለላህ ማለት እነሆ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ። ወአሽሀዱ አነ ሙሐመድን ረሱሉላህ፣ ሙሐመድም የአላህ መልእክተኛና ነቢይ ናቸው ብዬ መሰክራለሁ ማለት ነው። አንድ ሰው እስልምናን ከተቀበለ በኋላ ሻወር እንዲወስድ ታዟል። ለሶላት ራሱን ዝግጁ ያደርግ ዘንድ ሻወር ትወስጂና ንጹህ ልብስ በመልበስ ለዚህ ላመንሽውና ለመሰከርሽው ለአንዱ አምላክ ለአላህ ብቻ መስገድን ትጀምሪያለሽ ማለት ነው። አንድ ሰው እስልምናን ሲቀበል ምን ያገኛል ወደሚለው ስንመጣ ባጭሩ በሰለመበት ቀን ያለፈ ኃጢአቱን ሁሉ ስርየት ያገኛል፣ ምህረት ያገኛል። አላህ በቁርአን ላይ ሲናገር قل للذين كفروا إن ينتهوا يغفر لهم ما قد سلف ይላል። ሙሐመድ ሆይ ለእነዚያ ለካዱት እንዲህ በላቸው ካሉበት ክህደት ቢቆጠቡና ወደ እኔ ቢመለሱ ያለፈ ኃጢአታቸውን ሁሉ ምርላቸዋለሁ ብሎ ተናግሯል። ነቢያችን صلى الله عليه وسلم ሐዲስ ላይ ምን አሉ? الإسلام يجب ما قبله አሉ። እስልምና ከእርሱ በፊት ያለን ኃጢአት ያስተሰርያል አሉ። ሰውየው ሲሰልም ጊዜ ያለፈ ኃጢአቱ ሁሉ ይማራል ማለት ነው። ልክ እንደው አንድ ሰው እስልምናን ከተቀበለ በቀጣዩ ዓለም ምን ያገኛል ወደሚለው ስንመጣ የዘላለማዊ ሕይወትን ያገኛል፣ ገነትን ያገኛል። ይህን ቃል ራሱ አላህ سبحانه وتعالى ቃል ገብቷል፣ በተስፋ ቃል ሰጥቶናል። ሲናገር ይላል إن الذين آمنوا وعملوا الصالحات لهم جنات النعيم خالدين فيها وعد الله حقا وهو العزيز الحكيم ይላል። እነዚያ በእኔ አምነው መልካምን የሰሩ ለእነርሱ ገነት አለላቸው፣ በእርሷም ውስጥ ለዘላለም ዘውታሪዎች ናቸው። ይህም የእኔ የአላህ ቃል እውነት ነው እያለ ይናገራል። ይህን ይመስላል። ስምሽ ማን ነበር?
ሂክማ። ሂክማ እኔ ነኝ ያወጣው። የመጀመሪያ ስሟ ዘሪቱ ነው። እኔ ነኝ ሂክማ ያወጣው።
ዘሪቱ ሂክማ ጥሩ ስም ነው። ሂክማ ማለት ጥበብ ማለት ነው። ጥሩ ስም ነው። እና ስለ ሶላት አሰጋገድ ምናምን አስተምሪያት። እሺ።
እሺ።
አይ እስላማዊ group መግባት ምናምን ከፈለግሽ ዘሃራ ወይ ቢንት ሙስሊም ካሉ ታናግራቸዋለሽ ወይ በውስጥ አናግሩኝ፣ አገናኛቸዋለን። እሺ።
እሺ። በእሷ ስልክ እንትን ትላለች። ይሄ በእኔ ስልክ ነው የገባችው።
አይ መርሐባ። እሺ ቀጥሉ። አነስ ቀጥል፣ የጀመርከው አለ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
ወአለይኩም ሰላም ወራህመቱላሂ ወበረካቱህ።
አንድ ሙስሊም ወንድም ያው ክርስቲያን ነበረ። እሱም ሻሃዳ ለመያዝ ፈልጎ ነበረ። አሁን እንካ አውራ። Hello።
ሰላም፣ እንዴት ነህ?
ሰላም ነው አባ።
ማነው?
አለ።
አለን። እሺ፣ እስልምናን መቀበል ፈልገህ ነው?
አ።
የምለውን ቃል አብረህ እየተከተልክ ነው።
እሺ።
አሽሀዱ።
አሽሀዱ።
አላ።
አላ።
ኢላሃ።
ኢላ።
ኢላሃ።
ኢላሃ።
ኢለላህ።
ኢለላህ።
ወአሽሀዱ።
ዋሸ።
ወአሽሀዱ።
ዋሽሀዱ።
አና።
አና።
ሙሐመደን።
ሙሐመደ።
ረሱሉላህ።
ረሱለላህ።
ማሻአላህ፣ አላሁ አክበር። አሁን ያልከው ቃል የሸሃዳ ቃል ወይም የምስክር ቃል ይባላል። ደግሞ አሽሀዱ አን ላ ኢላሃ ኢለላህ ማለት እነሆ ከአንዱ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ። ወአሽሀዱ አነ ሙሐመድን ረሱሉላህ፣ ሙሐመድም የአላህ መልእክተኛና ነቢይ ናቸው ብዬ መሰክራለሁ ማለት ነው። ሙስሊም ማን ነበር ስሙ? አንድ ላይ።
ሰለሞን።
ሰለሞን። እሺ፣ መቀየር ካልፈለግ ችግር የለም። ስሙ ችግር የለበትም።
እሺ፣ አይ እፈልጋለሁ። ዝም ብሎ አሁን ዛሬም ትላንትም ሻሃዳ መያዝ እፈልጋለሁ ስላቸው አብዱል ከሪም ያሉኝ ነበር።
በጣም ጥሩ። አብዱልከሪም ምርጥ ስም ነው። ስም ትቀጥላለህ። አብዱልከሪም ጥሩ ስም ነው። ከሪም የአላህ ስብሐነ ወተዓላ ስም ነው። ከሪም ማለት ቸር ማለት ነው። የቸሩ የአላህ ስብሐነ ወተዓላ ባሪያ አገልጋይ እንደማለት ነው አብዱልከሪም ማለት እና ከዚህ በኋላ ሻወር ውሰድና ስለ ሶላት አሰጋገድ ከጓደኞች በመማር ሶላት መስገድ ጀምር።
አሁን ጀምሬ መስገድ እችላለሁ ነው?
ትችላለህ። አሁን ጀምረህ መስገድ ትችላለህ።
ምን ምን እንደሚባል አላውቅማ።
ጓደኛ አብሮህ ካለ እሱ ሶላት ላይ የሚባለውን ያስተምራል። በጣም ቀላል ነው። በአቅራቢያ ሙስሊሞች ካሉ፣ ከሌለም እስላማዊ ትምህርት በዛ እንድትማርም በውስጥ Group አስገባለሁ።
እሺ እኔ ወንድም በጣም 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 አመሰግናለሁ ለዚህ የረዳኸኝ። የእውነት የቃላት መግለጫ የለኝም። አባቴ ኑርልኝ፣ ፈጣሪ ይጨምርልህ። በጣም አመሰግናለሁ።
መርሐባ ወንድሜ።
እሺ አባቴ።
አነስ ቀጥል፣ እያወራህ ነበር። ይቅርታ ቆርጬ ነው።
እሺ መርሐባ ሴቭድ።
ወይ አለ።
ሴቭድ፣ ያ የአሁኑ ጥያቄ ላይ ቁጥር 8 ላይ አሁን ደግሞ ዲያብሎስ እጅግ ረዥም ወደሆነ ተራራ ወሰደው ይላል። ፈልጎ ነው ያ ሳይፈልግ ነው የሄደው ኢየሱስ ክርስቶስ?
ፈልጎ ነው።
ፈልጎ ሴጣንን ተከትሎ ተራራ ለተራራ አብሮ ሲሄድ ነበር።
አዎ።
Okay፣ ስለዚህ የሴጣን ተከታይ ነው ማለት ነው ኢየሱስ።
ይሄ ያንተ አረዳድ ከሆነ አዎ ነው የምልህ።
እንዴ ምን ሆነ የኔ አረዳድ? መጽሐፉን አንተ እንደመለስክልኝ አውቆ ፈልጎ ነው የሄደው አልከኝ። ፈልገህ ተከትሎት ከሄደ ስለዚህ የሴጣን ተከታይ ነው ማለት ነው።
እኮ ኢየሱስ ክርስቶስ ተራራ ለተራራ ከሰይጣን ጋር የዞረ ሰይጣንን ለመከተል ነው።
ተከትሎት ነው የሄደው አልከኝ እኮ ራስህ። ተከትሎት አይደለም ወር በግድ ነው?
እና በግድ ምናምን አይደለም፣ ፈልጎ ነው የሄደው።
እኮ ታዲያ ፈልጎ ተከትሎት ተራራ ለተራራ ከሄደ ሴጣን ተከታይ ነው ማለት ነው።
እኮ የሰይጣን ተከታይ ነው ማለት የሰይጣን አስተምህሮ ተከታይ ነው ማለት ነው ማለት ነው።
አይ ሴጣንን ይከተለዋል።
እኮ የሚከተለው ለምንድን ነው? አሁን የሚከተለው ለምንድን ነው?
ከእሱ ጋር ተራራ ለተራራ ለመሄድ እኔም ቆይ አብዲ አንድ አብዲ አንድ No፣ አትዘንልኝ።
ምን real
ለራስ አስተምሮ ነው ማዘን ያለብህ። እንዴት ነው አምላክ ሴጣንን ተከትሎ ይሄዳል የምትለው? ተራራ ለተራራ።
ማወቅ ያለብህ ነገር ይቺ ምድር የተሰጠችው መጀመሪያ ለአዳም ነበር፣ ግን አዳም በፈቃዱ ለሰይጣን አሳልፎ ሰጠ። ስለዚህ
እሱ ጥያቄ አይደለም። ቆይ ቆይ፣ ከሴጣን ጋር እኮ ማለት ነው ጓደኛ ሳይ ለምሳሌ መስዋዕት ለሴጣን
ሁሲ ሸሃዳ ለመያዝ ነበር።
እሺ።
አዳ okay፣ እሺ።
ጓደኛ ነው እንትና። እሺ።
ራሴ።
እሺ፣ ከዚህ በፊት ሙስሊም ነበርክ?
ክርስቲያን።
እሺ፣ ክርስቲያን። እሺ፣ የምለውን ቃል አብረኝ በልሽ ተከትለህ።
እሺ።
እሺ።
አሽሃዱ
አላ
አላህ
ኢላሃ
ኢላሃ
ኢላላህ
ኢለላህ
ወአሽሃዱ
ወአሽሃዱ
አነ
አነ
ሙሐመደን
ሙሐመደን
ረሱሉላህ።
ረሱሉላህ።
ማሻአላህ። ከዚህ በኋላ ሙስሊም ነህ። አሁን ያልከው ቃል የሸሃዳ ቃል ነው። የእስልምና ሃይማኖት የመጀመሪያ ትእዛዝና መሰረት በየሁሉም ነቢያት ሰዎች ወደ እስልምና ሲቀላቀሉ የሚሰጡት የምስክር ቃል ነው። ስለ አምላካቸው ስለ አላህ በዘመኑ ስለተላከው ነቢይ ስለ ነቢይነት ይመሰክራሉ። ትርጉሙ አሽሀዱ አን ላ ኢላሃ ኢለላህ ማለት እነሆ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ። ሙሐመድም የአላህ መልእክተኛና ነቢይ ናቸው ብዬ መሰክራለሁ ማለት ነው። እሺ፣ ስምህ ማን ነበር ወንድም መጀመሪያ?
ክብሮም ነበር። በራሴ ነው አብዲ ያልኩት።
በጣም ጥሩ፣ ደስ የሚል ስም ነው። አብዲ፣ አብዲ ወይንም ዓብድላህ የአላህ ባሪያ ወይንም የአላህ አገልጋይ ነው። ጥሩ፣ ሙስሊም ጓደኞችን ታገኛለህ? ስለ እስልምና ምናምን የሚያስተምሩ፣ ሶላት አሰጋገድ ምናምን የሚያስተምሩ በአካል አግኝተው?
ሁሉም አሉ፣ ግን ሁሉም በራሴ አልሐምዱሊላህ ሁሉም ነገር እንትን ብዬዋለሁ፣ እየቀራው ነው።
ማሻአላህ። በርታ፣ ጠንክር ወንድም። እሺ።
መርሃባ።
አይሽ ቀጥል አነስ።
ሰላም አለይኩም።
By the way ግን አሁን ሸሃዳ ሲይዙ ግን የዘላለም ህይወት አግኝተዋል።
አዎ፣ በደንብ አግኝተዋል እንጂ።
አሁን ላይ አሁን ልክ አሁን እቺን ልክ ላኢላሃ ኢለላህ መሐመድ ረሱሉላህ ብለው ሲያምኑ አሁኑኑ በቃ የዘላለም ህይወት አላቸው።
አዎ፣ በደንብ ቀጥታ ነው ይሄዳል።
ስለዚህ ቢሞቱ ጀነታቸው ማለት ነው።
አዎ፣ ምን ጥርጥር አለ? ሙስሊም ቀጥታ የገነት ነው የሚል ቃል በቃል እናሳይሃለን። ክርስቲያን የገነት ነው የሚል ግን የለም። በጣም የሚያሳዝነው።
እኛ እኮ by the way ገነት ብርቃችን አይደለም።
የለም፣ አታገኘውም እንጂ የለም። ሲጀምር ክርስቲያን ገነት ነው የሚል የለም መጽሐፍ ቅዱስ ላይ።
ኤፌሶን 2ን አንብበው።
እና አንብብለት፣ አነሳ አውጣለት። ክርስቲያኖች የገነት ናቸው የሚል ቃል አለ? አሳየን።
ኤፌሶን 2ን አንብበው ና።
አናነብልሃለሁ። ክርስቲያኖች የገነት ናቸው ቃል በቃል ልብ በል። እኔ ሙስሊሞች የገነት ናቸው የሚል ቃል በቃል ስላለ ነው እየነገርኩህ ያለሁት። እሺ፣ ክርስቲያኖች የገነት ናቸው የሚል ኤፌሶን ምዕራፍ ስንት ላይ?
ሁለት ስንት?
2:8 አይደለ? እሺ፣ ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም ይላል።
ከዛስ? አንብበው አንብበው።
ይቀጥል። እሺ፣ ማንም እንዳይመካ ከስራ አይደለም፣ እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን። ከዚያስ?
በሚመጡ ዘመናትም የሚል የለው?
የለም።
በሚመጡ ዘመናትም የልጁን ፍቅር ያሳይ ዘንድ ከራሱ ጋር አስነሳን፣ በሰማያዊ ስፍራም ደግሞ ከአባቱ ቀኝ አስቀመጠን የሚል የለም?
የለም፣ እንደዛ የሚል የለም። ቢልም እሱ አይደለም ጥያቄያችን። በክርስቶስ የለም፣ እንደዛ አይልም።
አይ አይ የለም።
አሁን ግን እኛ ቃል በቃል የምንልህ ምንድን ነው? ያው ሙስሊሞች ቀጥታ የገነት ናቸው የሚል ቃል በቃል እናሳይሃለን። الجنة لا يدخلها إلا نفس مسلمة። ነቢዩ صلى الله عليه وسلم እዚህ ሐዲስ ላይ ምን ይላል? ማንም ሙስሊም ነፍስ የገነት ነች እያለ ይናገራሉ። الجنة لا يدخلها إلا نفس مسلمة፣ ገነትን ሙስሊም ነፍስ እንጂ ሌላ ማንም አይገባባትም ይላሉ። ልክ እንዲሁ ቃል በቃል ክርስቲያኖች ገነት ይገባሉ የሚል አለ ወይ መጽሐፍ ቅዱስ? ወፍ አንድ ቦታ
ጸጋው ይኸውልህ፣ መጽሐፍ ቅዱስ ላይ ጸጋው በእምነት አድኗቸዋል፣ ይህም ከእግዚአብሔር ስራ ነው እንጂ ከእናንተ ስራ አይደለም ይላል። ስለዚህ በሰማያዊ ስፍራ ከአባታችሁ ጋር ተቀምጣችኋል ይላል። By the way ትቀመጣላችሁ አይደለም የሚለው፣ ተቀምጠናል already።
እሱ የለ አንድ እሱ አይደለም። እኛ ቃል በቃል ጀነት ገባችሁ የሚል ነው ያለው። የሚገርም ከፈለክ እናሳያለን። وأدخل الذين جنات
በሰማያዊ ስፍራ ከመቀመጥና ጀነት ከመግባት ይቻላል።
ኧረ አዳምጠኝ እባክህን። ክርስቲያኖች የሚል የለ። አንተ እኮ እያመጣህ ያለኸው በክርስቶስ ስለማመን ነው አይደለ? አንተ የክርስቶስ ተቃዋሚ ነህ። ቅድም ምን ብለኸኛል? ክርስቶስ አምልከኝ ብለሃል ወይ ስልህ አላለኝም፣ ግን አመልከዋለሁ ብለሃል። ስለዚህ ትልቁ የክርስቶስ ተቃዋሚዎች እዚህ ዓለም ላይ ክርስቲያኖች ናቸው። ለምን ከተባለ ያለ እርሱ ትምህርት ነው እየተጓዙ ያሉት። ክርስቶስን የሚወድ ትምህርት ይከተላል።
ቆይ ቆይ። ክርስቶስ ብሎ ተናግሯል። አንተ ታምናለህ?
በፈጣሪ አዳምጥ፣ ረጋ በል። ቃል በቃል ክርስቶስ ምን አለ? ብትወዱኝ ትእዛዜን ትጠብቃላችሁ ብሏል አይደለ? ከትእዛዙ መካከል እኔ አምልኩኝ ብሏል ወይ አላለም? ቅድም ይሄን መስክራል። ያለ ክርስቶስ ትእዛዝ የሚሄድ ሰው፣ ያለ ክርስቶስ ትምህርት የሚኖር ሰው ሁሉ እርሱ ወደ ጥፋት ነው የሚሄደው ብለህ ታምናለህ። ስለዚህ ክርስቲያኖች የክርስቶስ ተቃዋሚዎች ናቸው። ወደ ጥፋት፣ ወደ ገሃነም፣ ወደ ሲኦል ነው የሚሄዱት በክርስቶስ ትምህርት መሰረት። ልክ ነኝ?
ገሃነም by the way ማለት ነው። ከእናንተ ጋር ሳወራ ወይ ከኦርቶዶክስ ጋር ሳወራ ነው ትዝ የሚለኝ። ክርስቲያን ገሃነም አይገባም።
እሺ።
ተከፍሏል፣ ተከፍሏል።
እሺ፣ ኢየሱስ ክርስቶስ እንደ መጽሐፍ ቅዱስ ገሃነም ይገባል አይገባም?
አይገባም።
አውጣለት አንድ ጊዜ አነስ፣ አንዴ ወንድሙን ደንቆሮ ብሎ የሚሳደብ ወዴት ነው የሚሄደው ይላል ኢየሱስ ክርስቶስ ራሱ።
የሸንጎ ፍርድ ይገባዋል ብሏል።
የገሃነምስ ይገባል አይገባም?
ይገባዋል ብሏል ብሎ ተናግሯል።
ኢየሱስ ክርስቶስ ደንቆሮ እያለ ይሳደባል አይሳደብም? ሰዎች
አልተሳደበም።
ተሳድቧል። አንተ አውጣለት አንድ ጊዜ አነስ።
አልተሳደበም። የሆነውን ነው የነገረው እንጂ አልሰደበውም።
እባክህን ቆይ አንዴ። ሁሉም እኮ የሆነውን ነው ብዬ እኮ ነው የሚያምነው። ኢየሱስ ክርስቶስ ሰዎችን ሲያናግር እናንተ ደንቆሮች እያለ ያናግራቸው ነበር። አንድ ጥቅሱን ልንገርህ።
ደንቆሮ የሆነን ደንቆሮ ማለት ስድብ አይደለም።
ኧረ እባክህ ቆይ አንዴ ተረጋጋ። ያው እና የት ላይ ታውጣለህ? ማቴዎስ 23 17፣ ማቴዎስ 23 17። መጀመሪያ ደንቆሮ ብሎ የሚሳደብ ሰው ገሃነም እንደሚገባ ኢየሱስ ተናግሮ መልሶ እንደገና ራሱ ደንቆሮ እያለ ይሳደባል ኢየሱስ።
አልተሳደበም።
እስኪ አንዴ ተረጋጋ። እስኪ ሴም አንዴ አንተ ሰይጣን ብለህ ይሄ ስድብ ነው አይደል?
ያልሆንኩትን እያልከኝ ስለሆነ ስድብ ነው።
ሁሉም እኮ አይደለም እንደዛ ብሎ እኮ ነው እንትን የሚለው። አሁን እኔ ስሰደብ ጊዜ ሰውን አንተ ሌባ ስለው ጊዜ ሰርቆ ከሆነ ችግር የለውም ብሳደብ ማለት ነው። ዝሙት የሰራችን ሴት ይቅርታ ለቃሉ አንቺ ሸ ጣ መጨረሻ ላይ ቃሉን ለመናገር ከብዶኛል ብለህ መናገር ትችላለህ። ከዚያ በኋላ ስትሰራ አይቻታለሁ እኔ ትክክል ነው የተናገርኩት ማለት ትችላለህ? አይቻልም። ያውና ኢየሱስ ክርስቶስ እዚህ ቦታ ላይ እናንተ ደንቆሮ ዕውሮች እያለ ሰዎችን ይሳደባል። ያው
ቆይ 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 ቆይ፣ እናንተ ደንቆሮችና እውሮች ማናችሁ ይበልጣል? ወርቁ ነው ወይስ ወርቁን መቅደስ? ደማችሁ እስቲ እሺ እንትን ምንድን ነው zoom in zoom out አድርገው። Zoom out አድርግልኝ ላንብበው።
አንድ ቦታ አይደለም፣ በተደጋጋሚ ነው። እናንተ ደንቆሮ፣ እናንተ የእባብ ልጅ እያለ ይሰድባቸዋል።
እኮ ተንኮለኛ የእባብ ልጅ ማለት ኃጢአት ነው፣ ነውር ነው።
ቆይ አንዴ ወደዛ እንሄዳለን። ደንቆሮ ብሎ የተናገረ ሰው ወንድሙን ገሃነም እንደሚገባ ነግሮን ኢየሱስ መልሶ እንደገና እሱ ራሱ ደንቆሮ ይላቸዋል።
እኮ ቆይ ቆይ፣ አሁን ራስህ እኮ ባልከው መሰረት ልምጣልህ። ደንቆሮ ብሎ intentional እየተሳደበ ነው ወይስ ግብራቸውን እየነገራቸው ነው?
ደንቆሮ ብሎ ነግሯቸው ደንቆሮ ያለ እያለ ይነግረናል ኢየሱስ ክርስቶስ።
የሆኑትን አይደል?
ደንቆሮ እያለ እባክህን
እኮ ደንቆሮ የሆነ ደንቆሮን እንጂ የሚባለው ሌላ ምን ይባላል?
በጣም ጥሩ። ስለዚህ ደንቆሮ ያለ ሰው ወደ ገሃነም እንደሚሄድ ነግሮናል አልነገረንም? የገሃነም ፍርድ
ደንቆሮ ያለ ሰው አላለ። ደንቆሮ ብሎ የተሳደበ
ያለ ሰው ያለ ሰው ነው የሚለው፣ የተሳደበ አይልም። ና አንዴ አውጣለት አውጣለት። ማቴዎስ 5:22 አውጣ አነስ። ደንቆሮ ብሎ የተሳደበ ነው ያለው እንጂ የሚለው ደንቆሮ ያለ አይልም ብሏል። ወላሂ ተሳስተሃል። ደንቆሮ ያለ ነው የሚለው እንጂ የተሳደበ አይልም። አውጣለት አንድ ጊዜ ማቴዎስ 5:22 አውጣ አነስ። ማቴዎስ 5:22 ያውና እኔ ግን እላችኋለሁ አለ፣ በወንድሙ ላይ የሚቆጣ ሁሉ ፍርድ ይገባዋል። ወንድሙንም ጨርቃም የሚለው ሁሉ የሸንጎ ፍርድ ይገባዋል። ደንቆሮ የሚለውም ሁሉ የገሃነም እሳት ፍርድ ይገባዋል አለ። ያው ደንቆሮ ያለ አይልም አለ። ደንቆሮ የሚል ያለ ቆይ ደንቆሮ ብሎ የተሳደበ፣ ቆይ አንዴ ተረጋጋ።
ደንቆሮም ጨርቃም
ደንቆሮ ብሎ የተሳደበ ነው የሚለው ብለሃል። ዋሽተሃል አልዋሸህም? እዚህ ጋር
አልዋሸሁም። አንተ ባልከው ነው ያልኩት።
ደንቆሮ ይላል ቃሉ ላይ፣ ቆይ አንዴ ይላል።
አንተ መጀመሪያ ቆይ ቆይ፣ አንተ መጀመሪያ okay፣ ስለ ሁለታችንም ዋሽተናል።
ደንቆሮ ነው የሚለው ብለህ ደንቆሮ የሚል ብሎ ተሳድቧል የሚል የለም ብለሃል አላልክም?
ሁለታችንም ዋሽተናል። አንተም ብለሃል እኔም ብያለሁ።
ስለኔ እንመጣለን፣ አንድ ጊዜ ስለ እኔ እንመጣለን። ደንቆሮ ብሎ የተሳደበ ነው እንጂ የሚለው ደንቆሮ ያለ የሚል የለም ብለሃል አላልክም? ቅድም
ያልኩት ዩሱፍ፣ በአንተ መንገድ ነው ያልኩት።
በእኔ መንገድ አይደለም፣ መጽሐፉ ላይ የሚለው ብለህ ነው የተናገርከው። ለምን ታሻለህ? መጽሐፉ ላይ አይልም እያልከኝ ነበር።
አንተ ባልከው መጀመሪያ ኢየሱስ ክርስቶስ ተሳድቧል።
ለምን ታሻለህ? አትዋሽ፣ ወንድ ልጅ ነህ። መጽሐፉ ላይ የተሳደበ የሚል ነው እንጂ የሚለው ደንቆሮ ያለ የሚል የለም አላልከኝም? አሁን መጽሐፉን ቃሉን ሳላወጣ በፊት ጥቅሱን ማለት ነው።
እንደሱ ብያለሁ።
በጣም ጥሩ። ስለዚህ ደንቆሮ ያለ ሰው ደንቆሮ ያለ ሰው ምንድን ነው የሚገባው?
አላልክም?
እንደ ኢየሱስ ክርስቶስ ፍርድ ገሃነም ነው የሚገባው አይደል?
አንተ መልስ። አንተም አላልክም?
እባክህ እኔ ጥያቄ ነው የጠየቅኩህ። አንድ ጊዜ አዳምጥ። ደንቆሮ ያለ ሰው
Admit ለማለት
አዳምጥ። ደንቆሮ ያለ ሰው ፍርዱ ምንድን ነው?
የገሃነም ፍርድ።
ኢየሱስ ክርስቶስ ደንቆሮ ይላል አይልም? ሰዎችን?
አይልም። ግብራቸውን ነው የሚገልጠው።
ግብራችን ነው የሚገልጸው ብዬ አልጠየቅኩም። ደንቆሮ ብሏቸዋል አላላቸውም ነው ጥያቄው።
ግብራቸውን ነው የሚገልጠው።
ጥያቄው ደንቆሮ ብሏቸዋል ወይንስ አላላቸውም ነው።
ደንቆሮ የሆኑትን ደንቆሮ ብሏል።
እነሱ ምንድናቸው ምናምን ብዬ አይደለም የጠየቅኩህ። እባክህ ደንቆሮ ያለ ሰው ያ ሰው የገሃነም ነው ብሎ ነግረናል አይደለ? ኢየሱስ ክርስቶስ መልሶ እንደገና እሱ ሰዎችን ደንቆሮ ይላል አይልም ነው ጥያቄው።
ደንቆሮ የሆኑትን ደንቆሮ ብሏል
እኮ። ስለዚህ ደንቆሮ ብሏል። እናመሰግናለን። ኢየሱስ ክርስቶስ የገሃነም ነው ማለት ነው። አያሳዝንም።
ማን ነው ገሃነም? እሺ በቃ በል። ይሄ እንግዲህ የአንተ statement ከሆነ አይደለም።
እንደ መጽሐፉ ነው ይሄ ሰውዬ ቃል በቃል ደንቆሮ ያለ ሰው ገሃነም ይገባል አለ ሰዎችን። ራሱ እንደገና መልሶ ሰዎችን ደንቆሮ ይላቸዋል።
ቅድም እኮ ራስህ ተናግረኸው።
ስለዚህ አዳምጥ።
ቅድም እኮ ራስህ የሚሰርቅን ሰው ሌባ ማለት ወንጀል አይደለም ብለሃል። ስለዚህ
አላልኩም፣ እኔ አላልኩም። ይሄ ስህተት ነው እንዲህ አይባሉም ነው እያልኩ ያለሁት። እንደው ምሳሌ ሰጠው። የሰረቀ ሰው ብትለው ይሄ ተገቢ አይደለም። ቆይ አዳምጥ። ዝሙት የሰራችን ሴት፣ ቆይ ምሳሌ የሰጠው ነበር፣ አዳምጥ። ዝሙት የሰራችን ሴት አንቺ እንደዚህ ነሽ ብሎ መናገር ተገቢ አይደለም እያልኩ ነው። አንተ ደግሞ ትክክል ነው መናገር ይቻላል እያልከን ነው። ይሄን ነገር
አላልኩም። የሚሰርቅ ሰው ሌባ ይባላል አይባልም?
አንዴ አንተ አላልኩም ትላለህ እንዴ? ኢየሱስ ክርስቶስ ደንቆሮ ያላቸው ደንቆሮ ስለሆኑ ነው ማለት ይችላል እያልከን እኮ ነበር።
አዎ አይችልም።
ስለዚህ ዝሙት የሰሩ ሰዎች አንተ መንገድ ላይ ብታገኛቸው እናንተ እንደዚህ ትሰድባቸዋለህ፣ ትናገራቸዋለህ ማለት ነው። ችግር የለውም አይደል?
እሱን እናንተ ናችሁ የምትሉት።
ኧረ እባክህን አንተ በራስህ በሄድክበት logic እኮ ነው እየጠየኩኝ ያለሁት። እኔ አላልኩም። እኛ እንደውም አይባልም ነው የምንለው። ሰው በኃጢአቱ ማነወር ተገቢ አይደለም። አንተ ግን በኃጢአታቸው ነው ደንቆሮ ያላቸው ደንቆሮ ስለሆኑ ነው ማነወር ይችላል፣ ይሄ ስድብ አይደለም እያልከን ነው። በዚሁ መሰረት የሆነ ኃጢአት የሰራን ሰው ሲሰርቅ አየኸውና አንዳንድ ሰው በሰዎች መካከል አንተ ሌባ እያልክ ትጠራዋለህ። ይሄ ተገቢ ነው?
By the way ሌባ ሌባ ማለት ኃጢአት አይደለም፣ ነውርም አይደለም።
ስለዚህ ዝሙት የሰሩ ሰዎች ሴቶችንም ብታገኝ መንገድ ላይ እናንተ ምን ምናምን ትሰድባቸዋለህ እንደዛ ብለህ አይደል? እናንተ ዝሙተኞች ነው
አልላቸውም።
ለምን በሰሩት ስራ እኮ ነው የምትላቸው? ምን ችግር አለው?
ችግሩ ምን መሰለህ? እኔም ኃጢአተኛ ነኝ።
ያለው ኢየሱስ ክርስቶስም ደንቆሮ የሆኑ ሰዎችን ደንቆሮ በማለቱ ችግር ላይ ወድቋል ማለት ነው። እናመሰግናለን።
ይሄ እኮ እንዲህ ራስህ ጠይቀህ እኮ ራስህ እኮ ነው የምትመልሰው።
ነው እኮ ስለ እኔ ልዛም እያደረግኩ ነው። ምን ማለት ነው? አንተ አንድን ሰው ደንቆሮ ስለሆነ ደንቆሮ ቢባል ችግር የለውም አልከን። ግልጽ ነገር ነው። እሺ ዝሙት የሰሩ ሰዎች እናንተ ዝሙተኞች ብላቸው ችግር አለው ወይ ስልህ ጊዜ አዎ ችግር አለው አይባልም አልከን። ስለዚህ እነዚያንም ደንቆሮ ናቸውና ደንቆሮ እያልክ መጣራት ተገቢ አይደለም ነው።
እኔ ነኝ ማለት እኔ ነኝ ማለት
እባክህ ኢየሱስ ይችላል።
ኢየሱስ ኃጢአት ስለሌለበት ማንንም መኮንን ይችላል።
ስለዚህ አንድ ሰው ኃጢአት ከሌለበት ሰዎችን ቢኮንን ችግር የለውም ማለት ነው አይደለ?
ኃጢአት የሌለበት ሰው የለም።
ኢየሱስ ክርስቶስ ራሱ አለበት። ወደ እሱ እንመጣለን አንዴ። ስለዚህ አሁን አንተ ኃጢአት ከሌለበት አንድ ሰው ሰዎችን ቢኮንን ችግር የለውም ነው የምትለው አይደለ? ያ መኮነኑ ራሱ እንደ ኃጢአት ነው የሚቆጠረው። ምክንያቱም ራሱ ምን አለ? ደንቆሮ ያለ ወደ ገሃነም ይሄዳል ብሎ ጥፋት እንደሆነ ገለጸ። ራሱ መልሶ እዛ ላይ መውደቁ ኃጢአት ላይ መውደቁን ያሳያል።
ያኛ ወንድም እሱም ደንቆሮ የሚለው እሱም ራሱ ደንቆሮ ነው። ሁሉም ኃጢአተኛ ነው።
ስለዚህ ወገናችን ኃጢአት ላይ የወደቁ ሰዎችን በኃጢአታቸው ማነወር ይሄ ተገቢ አይደለም። ይህ የጻድቅ ሰው መንገድ አካሄድ ራሱ አይደለም። ጥፋት ላይ ካያቸው በተለይ እሱ አስተማሪ ከሆነ አዳምጥ እባክህ አንዴ ረጋ በል። ያንን ደንቆሮ የሆኑበትን ነገር በስነ ስርዓት ቃላቶችን እየመረጠ ሊያስተምራቸው ነው የሚገባው። ገብቶሃል አይደለ?
እንዴት ማስተማር እንዳለበት አንተ እየነገርከው ነው።
በደንብ ነው የምነግረው። ደንቆሮ ተብሎ ማስተማር ተገቢ አይደለም። ኢየሱስ ክርስቶስ እንደ መጽሐፍ ቅዱስ ላይ ያለው ነው። በነገራችን ላይ እኛ መሲሁ ዒሳ ዓለይሂ ሰላም ሰዎች እንዴት ብሎ እንደሚያናግር ቁርአን ላይ ንገር። يا بني إسرائيل ይላቸዋል። እናንተ የእስራኤል ልጆች ሆይ ይላቸዋል። ጥፋት ላይ ያያቸው እያጠፉ እንደሆነ እያወቀ በክብር እናንተ የእስራኤል ልጆች ሆይ፣ የያዕቆብ ልጆች፣ የዚያ የነቢይ ልጆች ሆይ ብሎ በክብር ነው የሚያናግራቸው የነበረው። መጽሐፍ ቅዱስ ላይ እናንተ ደንቆሮ፣ እናንተ የእባብ ልጆች እያለ ያናግራቸዋል። ይሄ ተገቢ ነው? የነቢዩላህ ዒሳን ቦታ ይገልጻል፣ ክብሩን ይገልጻል።
እንዴ brother፣ እሱ እንዴት ነው አንቆለባብሶ ስላናገር አይደለም ክብሩ የሚገልጥ። የእናንተ ኢሳና የመጽሐፍ ቅዱስ ኢየሱስ ክርስቶስ አንድ አይደለም፣ አይገናኙም።
ትክክል የተረገመ ነው አይደል? ኢየሱስ ክርስቶስ መጽሐፍ ቅዱስ ላይ እኛ ጋር የተባረከ ነው።
አይ አይ፣ አሁን የእናንተን የተረገመ ነው ማለት አልችልም። ክፉ ነገር ስላለ
ነው። መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ የተረገመ ነው ብለህ ታምናለህ አይደለ?
አይ አላምንም። ነገር ግን በመስቀል ላይ እርግማን ስለያዘ
ወይ አንዴ እኔ የተባረከ ነው ብዬ አምናለሁኝ፣ እሱ የተረገመ ነው ብሎ ያምናል። እንደ መጽሐፉ እኛ ጋር ቃል በቃል ወጀዐለኒ ሙባረከን ይላል። የተባረከ ነው መሲሁ ብለን እናምናለን። እነሱ ጋር መርገም ነው የተረገመ ነው ብለው ያምናሉ። ገላትያ 3:13 አውጣለት አንዴ አነስ።
አውቀዋለሁ brother፣ አውቀዋለሁ። በመስቀል ላይ
ቆይ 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 ቆይ፣ ገላትያ 3:13 ምን ይላል? በእንጨት ላይ የሚሰቀል ሁሉ የተረገመ ነው ይላል። ኢየሱስ ክርስቶስን ያጠቃልላል አያጠቃልልም? ይሄ መረገም
ያጠቃልላል።
ጎበዝ። ስለዚህ ኢየሱስ ክርስቶስ ተረግሟል አይደለ?
በእንጨት የሚሰቀል ሁሉ የተረገመ ተጽፏል። ክርስቶስ ስለኛ እርግማን ሆኖ ከእርግማን ዋጀን።
አዎ። ስለዚህ በእንጨት ላይ የተሰቀለ ሁሉ የተረገመ ነው ሲል ጊዜ ክርስቶስን ያጠቃልላል አይደለ?
ያጠቃልላል።
ሰው ስለዚህ ክርስቶስ የተረገመ ብለህ ታምናለህ። ያሳዝናል።
ክርስቶስ በእኔ ምክንያት ስለተሰቀለ እሱ እርግማን ሆነ፣ እኔ ደግሞ ጽድቅ ሆንኩ።
እሱ በእኔ ምክንያት እያልክ ራስህን ሸውድ። አዎ፣ ግን የተረገመ ነው ብለህ ታምናለህ። እኔ ግን የተባረከ ነው ብለህ የምናምነው ሱራ መርየም ላይ ያለው መሲሁ ምን እንዳለ ወጀዐለኒ ሙባረከን አይነማ ኩንት፣ በየሄድኩበት ስፍራ የተባረኩኝ ሆንኩኝ እያለ የተባረከ አድርጎታል አምላካችን አላህ።
አንድ አይደለም ነው የምልህ። የእናንተን ኢሳ ዓለም አያውቅም።
አይገናኝም እንጂ እኔም እኮ እያልኩህ እኮ ነው፣ እያገዝኩህ እኮ ነው። አንተ የተረገመ ነው ብለህ ታምናለህ፣ እኔ ደግሞ የተባረከ ነው ብዬ አምናለሁ። ገብቶሃል አይደለ?
ተሰቅሏል ኢየሱስ ተሰቅሏል ብለህ ታምናለህ?
እነዛ ወንበዴ አይሁዶች አምላክ ያለህ አሳልፎ አልሰጠውም፣ አክብሮታል፣ ወስዶታል ብዬ ነው የማምነው። አንተ ግን ለነዚያ ለወንበዴዎች አሳልፎ ሰጥቶታል ብለህ ታምናለህ አይደለ? በጣም ያሳዝናል።
አምናለሁ።
ያውና በህይወትም እስካለ ሶላትን በመስገድ አንዴ እባክህን ወጀዐለኒ ሙባረከን አይነማ ኩንት የሚለው ያና በየትም ስፍራ ብሆን ብሩክ አድርጎኛል አለ። መሲሁ የተባረከ ነው። አንተ ጋር
ምናልባት ምናብ ያለውን እንጂ ትክክለኛው አይደለም።
ምን አልከኝ? ቆይ አንዴ ወደ እሱ እንመጣለን። ትክክለኛ አይደለም አለ። አይ ወደ እሱ እንመጣለን። እሺ።
መሐመድ መጥቶ ነው የነገረ። ከዛ በፊት ማንም የእናንተን አስተምሮ አያውቁም።
ቆይ አንዴ ተረጋጋ። ሙሐመድ አይደሉም የነገሩን፣ ሙሐመድ አደረሱ እንጂ እርሳቸው አይደሉም የነገሩን። አምላካችን አላህ ሱብሓነሁ ወተዓላ ነው የነገረን። ክርስቲያኖች እዚህ ጋር ነው ትልቅ ስህተት የምትሰሩት።
አላህ ነገረ ብሎ